የማውቀው በመልካምነቱ። ቅዱሳን ሰላም ለእናንተ ይሁን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እንደየሰዓት አቆጣጠራችን ሁላችንም እግዚአብሔር በሰጠን ቀን ላይ ደግሞ በሰላም መድረስ ሆኖልናል። ዛሬ አንድ ቃል በተለይም ደግሞ ሁላችንም በተለያየ የሃይማኖት ጥላ ውስጥ ያለን ሰዎች የምንለው ነገር ስላለን በዛ ዙሪያ ላይ ትንሽ ነገር ለመናገር ነው በዚህ በማለዳ የመጣሁት። ሁሉም ሰው ጸሎት ይጸልያል። ጸሎት ምንድን ነው? እስላሙም ይጸልያል፣ ኦርቶዶክሱም ይጸልያል፣ ካቶሊኩም ይጸልያል፣ ጴንጤውም ይጸልያል። በተለያየ የእምነት ጥላ ውስጥ ያሉት ሁሉ ይጸልያሉ። እና ጸሎት ይጸለያል፣ ይጸለያል፣ ይጸለያል። ግን በህይወታችን ላይ ወይም ደግሞ የምንፈልገውን ነገር እንደምንፈልገው እንደጸለይነው አላገኘንም። ስለዚህ ዛሬ በጸሎት ዙሪያ ላይ ትንሽ ነገር መናገር ስለፈለኩ ነው። እግዚአብሔርም ደግሞ እንድንጸልይ ይፈልጋል። በተለይም ደግሞ ስለ ሕዝባችን፣ ስለ ምድራችን ስናስብ ወደ እግዚአብሔር ጸሎት እንድናቀርብ እግዚአብሔር ይፈልጋል። እና ጸሎት ምንድን ነው? ጸሎት ምንድን ነው ብለን ስንነጋገር ጸሎትን የማያውቅ ሰው የለም። ሰው ለምግብ ይጸልያል፣ ለሚያስፈልገው ነገር ሁሉ ይጸልያል። እና ጸሎት ምንድን ነው በሚል ርዕስ ላይ ትንሽ ነገር ከእናንተ ጋር መነጋገር ፈልጌ ነው። የገባኝን እውነት ትንሽ እግዚአብሔር ለራሴ ያስተማረኝን ነገር ነው ከእናንተ ጋር አብረን ልንማር ጥቂት ነገር ልበላችሁ ብዬ ትናንትና ሌላ ቦታ አገልግዬዋለሁ እና ከእናንተ ጋር ደግሞ ከፌስቡክ family ዎቼ እና ጓደኞቼ ጋር ትንሽ ልበለው ብዬ ነው። ጸሎት ምንድን ነው? ከእግዚአብሔር ጋር ህብረት የምናደርግበት፣ የእግዚአብሔርን ፈቃድ በአፋችን የምንናገርበት፣ እንዲሁም ደግሞ የእግዚአብሔርን ፈቃድ የምንቀበልበት ነው። ጸሎት ከእግዚአብሔር ጋር ነው ህብረት የምናደርገው። ሰው ጸሎት እያደረግኩ ነው ሲል ሁሉም የሃይማኖት ጥላ ሁሉ ጸሎት አደረግኩ የሚለው ከእግዚአብሔር ጋር ነው። ስለዚህ እኛም ጸሎት እያደረግን ነው ስንል ከማን ጋር ህብረት እያደረግን ነው? ከእግዚአብሔር ጋር ህብረት እያደረግን ነው። ከእግዚአብሔር ጋር ህብረት ማድረጋችንን የእግዚአብሔርን ፈቃድ ተቀብለን በእግዚአብሔር ፈቃድ ውስጥ ያለውን የእግዚአብሔርን ሐሳብ የምናደርግበት ምንድን ነው? ጸሎት ነው። ሁለት አይነት ጸሎቶች አሉ። ስጋዊ የሆነ ጸሎት አለ፣ መንፈሳዊ የሆነ ጸሎት አለ። ዛሬ ሁለቱንም ልዩነት ላሳያችሁ ነው የምፈልገው። እኔ እግዚአብሔር ለራሴ ያስተማረኝን ለእናንተ ስናገር ምናልባት ወደ ትክክለኛው ጸሎት ውስጥ መጥተን እግዚአብሔርን ወደሚሰማው፣ እግዚአብሔር ወደሚቀበለው፣ እግዚአብሔር ሊቀበለው ወይም ደግሞ ከኛ ጋር ህብረት ሊያደርግ የሚፈልግበትን ጸሎት ከተረዳን በኋላ በዚህኛው ጸሎት አብረን እንድንቀጥል፣ ለምን ብዙ የምንጸልይባቸው አንገብጋቢ የሆኑ ጸሎቶች ስላሉን በእግዚአብሔር ፈቃድ ውስጥ ሆነን የእግዚአብሔር ፈቃድ በእኛ ህይወት እንዲከናወን ልንጸልይባቸው የሚገባው የትኛው ጸሎት ነው? መንፈሳዊውን ጸሎት ነው ወይስ ስጋዊ የሆነውን ጸሎት ነው እግዚአብሔር የሚሰማው? መንፈሳዊ ጸሎት የእግዚአብሔርን ፈቃድ የምንጸልየው ጸሎት ነው። ሰው መንፈሳዊ ጸሎት እየጸለየ ነው ሲባል መንፈሳዊ ጸሎት ማለት የእግዚአብሔርን ፈቃድ የሆነውን የሚጸለይበት ነው። መንፈሳዊ ያልሆነ ጸሎት ደግሞ ምንድን ነው? ትክክለኛ ወይም ደግሞ አዎንታዊ የሆነ መልስ ከእግዚአብሔር ዘንድ የማይገኝለት። ያ ብቻ አይደለም። በምድር ላይ የሚደረጉ ሁሉ መንፈሳዊ ጸሎቶች እንዲሆን ነው እግዚአብሔር የሚፈልገው። ማለት ምን ማለት ነው? የእግዚአብሔርን ፈቃድ የምናደርግበት፣ የእግዚአብሔር ፈቃድ የሚገለጥበት ጸሎት እንዲሆን ነው የሚፈልገው። በስጋችን ወይም በስሜት ተነሳስተን የምንጸልየው ሳይሆን እንደ እግዚአብሔር ፈቃድ የሚጸለዩ ጸሎቶች መንፈሳዊ ጸሎቶች ናቸው። ብዙ መሻት እያለን፣ ብዙ ጥማት እያለን፣ ብዙ የምንፈልጋቸው ነገሮች እያሉ ግን አልተሳኩልንም፣ ግን አልሆነልንም፣ እግዚአብሔር ጸሎታችንን አልመለሰልንም እንላለን። እግዚአብሔር ለምንድን ነው ጸሎቴን ያልመለሰው ብዬ እላለሁኝ። እሱ ጸልዩ ይላል፣ ሳታቋርጡ ጸልዩ ይላል፣ ፈልጉኝ ይላል፣ ለምኑኝ ይላል። ለምንድን ነው ይሄ ሁሉ ነገር እያለን ለምንድን ነው ለእኛ ትክክለኛውን ጸሎት መልስ የማያገኘው? ትክክለኛ ጸሎት ወይም መንፈሳዊ ጸሎቶችን የሚከለክሉ ነገሮች አሉ። እግዚአብሔር የሚፈልገውን ጸሎት እንዳንጸልይ የሚከለክለን ነገር አለ። አንደኛው ምንድን ነው? የነፍስ ፈቃድ ነው። በነፍሳችን ውስጥ የሆነ የራሳችን፣ ሁሉም ሰው የራሱ ፈቃድ አለው። ያ የነፍስ ፈቃድ የእግዚአብሔርን ፈቃድ እንዳናደርግ ይከለክላል። መንፈሳዊን ጸሎት እንዳንጸልይ ይከለክላል። ስለዚህ የነፍሳችንን ፈቃድ በእግዚአብሔር ፈቃድ ውስጥ ልንከት ይገባናል። እንጸልያለን፣ ብዙ እንጸልያለን፣ ብዙ እናደርጋለን። ግን ትክክለኛው የሆነውን ጸሎት፣ እግዚአብሔር የሚፈልገውን ጸሎት፣ ከእግዚአብሔር ፈቃድ የሆነውን ጸሎት ለመቀበል የነፍሳችንን ፈቃድ ለእግዚአብሔር ፈቃድ ማስገዛት አለብን። ሁለተኛው ስጋዊ ፍላጎቶች ናቸው። ስጋዊ ፍላጎቶቻችን ከእግዚአብሔር ፈቃድ፣ እግዚአብሔር ፍላጎቶች አሉ። በጣም ብዙ በስጋችን የምንሻቸው፣ የምንጠማቸው፣ ቀን ከሌሊት የምንተጋባቸው መሻቶች አሉ። እነዛ የእግዚአብሔርን ፈቃድ የሆነውን ጸሎት እንዳንጸልይ በስጋችን ፍላጎት ተይዘን የእግዚአብሔር ሐሳብ ጋር እንተላለፋለን። ከዚህ የተነሳ የእግዚአብሔርን ፈቃድ የሆነውን መንፈሳዊ የሆነውን ጸሎት እንዳንጸልይ የስጋ ፍላጎቶቻችን ፍሬያማ ወይም ደግሞ ውጤታማ የሆነውን ጸሎት በእኛ እንዳንቀበል ያደርጉናል። የብዙዎቻችን ችግር ይሄ ነው። የነፍሳችንን ፈቃድ ነው የምንጸልየው፣ የስጋን ፍላጎቶቻችን ነው የምንጸልየው። ሶስተኛው መንፈሳዊ ጸሎቶቻችን አለማወቅ ነው። መንፈሳዊ ጸሎት አለማወቅ ራሱ ትክክለኛውን የእግዚአብሔርን ጸሎት፣ እግዚአብሔር እንድንጸልይ የፈለገውን ጸሎት እንዳንጸልይ ይከለክለናል። አላወቅነውማ። መንፈሳዊ ጸሎቶችን አለማወቃችን ወይም ደግሞ ለስጋ ፍላጎት ራሳችንን አሳልፈን መስጠታችን፣ የነፍሳችንን ፈቃድ መፈጸማችን ያንን ትክክለኛ ጸሎት ነው ተብሎ በእግዚአብሔር ፊት ቢቀርብ እግዚአብሔር አይቀበለውም። ዛሬ የክርስቲያኖች ጸሎት የዓላማችን ማስፈጸሚያ ሆኗል። ምን ማለት ነው? ሰው በውስጡ ያለውን መሻት ዓላማውን የሚያስፈጽምበት ሆኗል። እየጸለይኩ ነው ይላል። ምንድን ነው የምጸልየው ሲባል የራሱን መሻት ነው፣ የራሱን ዓላማ ነው፣ የእግዚአብሔርን አይደለም። ወይም ደግሞ የእግዚአብሔርን ፈቃድ አይደለም የሚጸልየው። ሰው ጸልያለሁ፣ በተለይ ክርስቲያን የተባልን ሰዎች እንጸልያለን ስንል ዓላማችንን የማስፈጸሚያ፣ የራሳችንን አጀንዳ የማስፈጸሚያ ጸሎት አድርገነዋል። እሱ እውነት አይደለም፣ ትክክለኛ ጸሎት አይደለም። ዓላማችንን የምናስፈጽምበት፣ የራሳችንን ፈቃድ የምናስፈጽምበት መሆን የለበትም ጸሎት። የልባችንን ፈቃድ መሻታችንን የምናስፈጽምበት አድርገነዋል ጸሎት። አንተ፣ አንቺ፣ እኔ የራሳችንን ዓላማ የልባችንን ፈቃድ ወደ ጎን ትተን ትክክለኛ ወደሆነ ወደ እግዚአብሔር ጸሎት እስካልመጣን ድረስ እግዚአብሔር ጸሎቶቻችንን አይሰማም። የጸሎት እንቅፋት የሆኑትን ነገሮች አሳይቻችኋለሁ። የነፍሳችን ፈቃድ፣ የስጋ ፍላጎትና የመንፈሳዊ ጸሎቶችን አለማወቅ ናቸው ለጸሎቶቻችን መልስ ማግኘት ያልቻልንባቸው። ከዚህ የተነሳ ዛሬ ክርስቲያን የተባልን ሰዎች ሁሉ ዓላማችንን የምናስፈጽምበት፣ የልባችንን ፈቃድ የምናስፈጽምበት ጸሎት አድርገነዋል። እጸልያለሁኝ፣ እንጸልያለን፣ እንዲህ እናደርጋለን እንላለን። ትክክለኛ ጸሎት የእግዚአብሔርን ፈቃድ በአንደበቱ በመናገር በማወቅ ማድረግ ማለት ነው። ትክክለኛ እግዚአብሔር የሚፈልገው ጸሎት፣ እግዚአብሔር የሚሻው፣ እግዚአብሔር ከኔና ከእናንተ የሚጠማው ይሄን ነው። ይሄንን ነው። በማቴዎስ 6 ላይ ከ6 እስከ 9 ሲናገር ስትጸልዩ እንኳን በሰማይ ያለው ፈቃዱ በምድር ይሁን ብላችሁ ጸልዩ ነው ያለ። እግዚአብሔር ፈቃድ አለው። በሰማይ ያለው ፈቃዱ በምድር እንዲሆን ይፈልጋል። ስለዚህ ስንጸልይ፣ እኔና እናንተ ስንጸልይ እንደ ራሳችን ፈቃድ፣ እንደ ራሳችን ዓላማ የሆነ ዓላማችንን ፈቃዳችንን ለማስፈጸም የምናደርገው ሳይሆን እንደ እግዚአብሔር ፈቃድ ልንጸልይ ይገባል። ብዙ ጥያቄዎች አሉን እኮ። በምድር ላይ ስላለን ብዙ የምንሻቸው የምንፈልጋቸው ነገሮች አሉ። ግን የምንፈልጋቸውና የምንሻቸውን ሁሉ ስለ ጸለይኩኝ አገኛለሁ ማለት አይደለም። ስለ ጸለይን እናገኛለን ማለት አይደለም። ፖለቲከኛውም ይጸልያል፣ ግን የሚጸልየው እንደ እግዚአብሔር ፈቃድ አይደለም የሚጸልየው። እንደ ራሱ ፈቃድና እንደ ራሱ ዓላማ ነው የሚጸልየው። ቡዳውም ይጸልያል፣ ሙስሊሙም ይጸልያል፣ ሁሉም ይጸልያል። ግን ሲጸልዩ ሁሉም ሰው የሚጸልይ ጸሎት እንደ እግዚአብሔር ፈቃድ አይደለም። ጸሎቶቻቸው እንደ ራሳቸው ዓላማና ፈቃድ ነው። ምን ማለት ነው? ጸሎት ከእግዚአብሔር ጋር ህብረት የምናደርግበት ነው ካልን እግዚአብሔር የሚፈልገው፣ ከኛ ጋር ህብረት ማድረግ የሚፈልገው እንደ ፈቃዱ የሆነውን ጸሎት እንጂ እኔ በራሴ ዓላማ በራሴ ፈቃድ ውስጥ ሆኜ የማቀርበው፣ የምለፈልፈው፣ የምናገረው፣ በእግዚአብሔር ፊት ሆኜ የምጮኸው ጩኸት እሱ ጸሎት አይደለም። ላንብብላችሁ ማቴዎስ 6 ምን እንደሚል። የምናውቀው ጸሎት ነው። ጌታ ኢየሱስ ክርስቶስ ስትጸልዩ፣ መጥምቁ ዮሐንስ ለደቀ መዛሙርቶቹ ጸሎት አስተምሯል። ስለዚህ ለእኛም ጸሎት አስተምረን ብለው ምን አሉት? ደቀ መዛሙርቶች ጠየቁት ጌታ ኢየሱስን። ኢየሱስ እንዲህ አላቸው፣ የምፈልገውን ቁጥር እነግራችኋለሁ። ከቁጥር 6 ጀምሬ ላንብበው። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ይከፍልሃል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነሱ በከንቱ አትድገሙ። ስሙ እንግዲህ፣ ስለዚህ አትምሰሏቸው። ማንን ነው አትምሰሏቸው የሚለው? አሕዛቦች። ለምን? እነሱ የሚሰሙ ስለሚመስላቸው፣ የሚሰሙ ስለሚመስላቸው ቃላቶቻቸውን ይላሉ አለ ይደጋግሙታል። ደንቆሮ አምላክ ያላቸው ይመስል፣ እግዚአብሔር የማይሰማ ይመስል ብዙ ይናገራሉ፣ ብዙ ቃላቸውን ይደጋግሙታል። እነሱን አትምሰሏቸው። ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። ያ ብቻ አይደለም፣ እንግዲህ እናንተ እንዲህ ጸልዩ አለ። ታዲያ እንደ አሕዛብ መጸለይ ከሌለብን፣ ቃላቶችን እየደጋገምን መጸለይ ከሌለብን እንዴት ነው መጸለይ ያለብን ስንል እንዲህ አለ፣ እንግዲህ ስትጸልዩ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ሌላውን እናንተ አንብቡት። ይህንን ልወስድ የፈለግኩት በጣም የሚያስገርመኝ ነገር ሰሞኑ ሚዲያ ላይ በጣም አንድ አወዛጋቢ ነገር በወንድማችን የተደረገ ነገር ነበረ። እኛ የእኛን እግዚአብሔርን አባታችን ብለን መጥራት እንችላለን። ሌላው የሃይማኖት ጥላ ከክርስቶስ ሕይወት ውጭ ያሉ ሰዎች ግን አላህን አባታችን ማለት አይችሉም። አላህን አባት ማለት አይችሉም። በአባትነቱ አይደለም እነሱ የሚያውቁት። እኛ ግን እግዚአብሔርን አባት ብለን መጥራት የምንችልበት አላህና እግዚአብሔር አንድ አይደለም። ደግሜ እነግራቸዋለሁኝ፣ አንድ አይደለም። የኛ እግዚአብሔር የተለየ ነው። የነሱ አላህና የኛ እግዚአብሔር ልዩ ነው። ልዩነታችሁ ልንገራችሁ፣ አንድ ነው የምነግራችሁ። እኛ እግዚአብሔርን አባት ብለን መጥራት እንችላለን። በሰማይ የምትኖር አባታችን ሆይ ብለን መጥራት እንችላለን። እነሱ ግን አይችሉም። የትኛውም ሙስሊሞች እግዚአብሔርን አባታችን፣ አላህን አባት ብለው መጥራት አይችሉም። አባት አይደለማ፣ ለነሱ አባት አይደለም። ስለዚህ አንድ አይደለንም። አንድ አምላክ አይደለም ያለን። በመጀመሪያ ደረጃ እግዚአብሔርና አላህ አንድ አይደለም። ይሄንን አስረግጬ ልናገር ፈልጋለሁ። ብዙ ሰዎች ስትወናበዱ ስላየን አንድ አይደለንም፣ አንድ አይደለንም። እሱ አይደለም ዋናው ዓላማዬ። ዛሬ ልናገርበት የፈለገው ዓላማዬ እግዚአብሔርን በሰማይ የምትኖር አባታችን ሆይ ብላችሁ ስምህ ይቀደስ መንግስትህ ትምጣ ብላችሁ ከጸለያችሁ በኋላ ፈቃድህ በሰማይ እንደሆነች፣ እግዚአብሔር ፈቃድ አለው። ፈቃዱ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ምን በሉ አለ፣ ጸልዩ። ስለዚህ የምንጸልያቸው ጸሎቶች እንደ እግዚአብሔር ፈቃድ በሰማይ ያለው ፈቃዱ በምድር እንዲሆን ነው የምንጸልየው እንጂ እንደ ራሴ ፈቃድ፣ እንደ ራሴ ፍላጎት፣ ዓላማ ብጸልይ እግዚአብሔር አይሰማም። ምንም እግዚአብሔር አባታችን ቢሆን የምንለምነው የሚያስፈልገን እንደሚሰጠን ብናቅ እንኳን የምንጠይቀው ግን እንደ ፈቃዱ ነው። እንደ ፈቃዱ ነው። ስለዚህ ጸሎት ከኛ ፈቃድ ያለፈ ነው። የራሴን ፈቃድ የማስፈጽምበት አይደለም። የራሴን መሻት የማደርግበት አይደለም። ጸሎት ማለት ከራሴ ፈቃድ ያለፈ ነው። የእግዚአብሔርን ፈቃድ የሚያደርግበት፣ የእግዚአብሔርን ሐሳብ የምፈጽምበት እንጂ የራሴን ፈቃድና ዓላማ የማደርግበት ጸሎት አይደለም። በደንብ እንዲገባን ያስፈልገናል። በእውነት ነው የምላችሁ። ስንት ዓመት ጸለይን፣ ምንም መልስ የለም። እንጸልያለን፣ እንጸልያለን። ለምንድን ነው እግዚአብሔር የማይሰማን? እግዚአብሔር የማይሰማ አምላክ ሆኖ ነው እንዴ? እግዚአብሔር የማይመልስ አምላክ ሆኖ ነው እንዴ? አረ የሚሰማ አምላክ ነው ያለን፣ የሚመልስ አምላክ ነው ያለን። ግን ጸሎቶቻችን እንዴት ናቸው? የራሴን ፈቃድ የራሴን ዓላማ የማደርግበት ነው ጸሎት? የራሴን አጀንዳ የማስፈጽምበት ነው ጸሎት? አይደለም፣ አይደለም። ጸሎት ከሰው ፈቃድ ያለፈ ነው። የእግዚአብሔርን ፈቃድ የምናደርግበት፣ የእግዚአብሔርን ፈቃድ የምንፈጽምበት፣ በሰማይ ያለው ፈቃዱ እንዲሁ በምድር እንዲሆን ብለን የምንጸልየው ጸሎት ነው። ትክክለኛ እግዚአብሔር የሚሰማው ጸሎት፣ እግዚአብሔር ደስ የሚያሰኘው ጸሎት። ህዝቤ ንቃ። የምጸልየው ጸሎት እንደ እግዚአብሔር ፈቃድ ነው ወይስ እንደ ራሴ እንደ ዓላማዬ? ጸሎት ከሰው ፈቃድ ያለፈ ነው። እግዚአብሔር ይሰማል፣ ደግሞም ይመልሳል። የሚሰማው የትኛውን ጸሎት ነው ስትሉ አንደኛ ዮሐንስ ላይ እንደዚህ ብሎ ይናገራል። አንደኛ ዮሐንስ ምዕራፍ 5 ላይ እግዚአብሔር የልጆቹን ጸሎት መስማት ይፈልጋል። የልጆቹን ልመና መስማት ይፈልጋል። የልጆቹን ጩኸት ማድመጥ ይፈልጋል። ግን የሚሰማው ጸሎት ምን አይነት ጸሎት ነው? እግዚአብሔር የሚቀበለው ጸሎት ምን አይነት ጸሎት ነው? በአንደኛ ዮሐንስ ምዕራፍ 5 ላይ እንደዚህ ይላል፣ ቁጥር 14 ላይ፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። ምን አይነት ድፍረት አለን? እንዲህ አይነት ድፍረት አለን። ምን? እንደ ፈቃዱ አንዳች ብንለምን፣ እንደ እግዚአብሔር ፈቃድ አንዳች ነገር ብንለምን ምን ይላል? ብንለምን ይሰማናል። ወገኔ፣ የምንጸልየው ጸሎት የእግዚአብሔር ፈቃድ ያለበት ጸሎት ነው። እግዚአብሔር የሚፈልገው ጸሎት ነው። እንደ ፈቃዱ ብትለምኑ፣ አንዳች ብትለምኑ እሰማለሁ ይላል እግዚአብሔር። ይሰማል እግዚአብሔር። እግዚአብሔር እንደማይሰማ ሆነን አይደለም የምንጸልየው። እግዚአብሔር ይሰማል ብለን የምንል ሰዎች ከሆንን እንደማን ነው የምንጸልየው? እንደ ራሴ ፈቃድ፣ እንደ ራሴ ዓላማ ልንጸልይ የሚገባው እንደ ፈቃዱ አንዳች ብንለምን ይሰማል አለ። ክብር ለእግዚአብሔር ይሁን። የሚሰማ አምላክ አለን። ሰምቶ ብቻ ዝም የሚል አይደለም፣ የሚመልስም አምላክ ነው። በኢሳይያስ 55 ላይ እንደዚህ ብሎ ይናገራል። መቼም የእግዚአብሔርን ቃል ጥቅስ ስንጠቅስና ስንናገር ቃሉ የሚለውን እንድናደርግ የእግዚአብሔርን ደግሞ የተጻፈልን ለትምህርታችን ስለተጻፈ የምንነጋገረው ቃል እንደ እግዚአብሔር ቃል እንደ እግዚአብሔር እውነት ስለሆነ የምንነጋገረው ከኪሳችን አምጥተነው አይደለም። እግዚአብሔር የሚሰማው ጸሎት እንደ ፈቃዱ የተጸለየውን ጸሎት ነው። ይህንን በጸለይን ጊዜ እግዚአብሔር ይሰማል። ኢሳይያስ 55 ከቁጥር 8 እስከ 9 እንደዚህ ይላል። ሐሳቤ እንደ ሐሳባችሁ መንገዳችሁ እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከፍ ያለ ነው። ይታያችሁ እንግዲህ እግዚአብሔር የሚሰማው ጸሎት የማን ጸሎት ነው? እንደ ፈቃዱ የምንጸልየው ጸሎት ነው። እኛ እንደ ሐሳባችን እኛ እንደ ፈቃዳችን የምንጸልይ ከሆነ ተመልከቱት እዚህ ጋር ምን እንደሚል፣ ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለም ይላል እግዚአብሔር። የኛ ሐሳብና የእግዚአብሔር ሐሳብ አንድ አይደለም። የኛ መንገድና የእግዚአብሔር መንገድ አንድ አይደለም። እንደውም ምን አለ? ሰማይ ከምድር ከፍ እንደሚል፣ አይገርማችሁ? ሰማይ ከምድር ከፍ እንደሚል እንዲሁ አለ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። ስለዚህ የኛ ሐሳብ የኛ መንገድ ከእግዚአብሔር የተለየ የራቀ እጅግ በጣም ሰማይና ምድርን ያህል ርቀት ካለው ወደ ማን ሐሳብ ነው መምጣት ያለብን? ወደ እግዚአብሔር ሐሳብ ነው መምጣት ያለብን። እግዚአብሔር የሚሰማው እንደ ሐሳቡ እንደ መንገዱ እንደ ፈቃዱ የሚጸለየው ጸሎት ከሆነ የራሳችንን ሐሳብ የራሳችንን ፈቃድ ትተን ወደ እግዚአብሔር ሐሳብ መምጣት አለብን። እግዚአብሔር በዘመናት መካከል የሰውን ሐሳብ ሲከተል አይተነው አናውቅም። ቆየ ወንድም ከልዬ የእህት ከልዬ የከሌ የእሷ ሐሳቧ ጥሩ ነው በእሷ ሐሳብ ልሂድ እግዚአብሔር አይልም። የፈለገ መልካም ሐሳብ ብናስብ እግዚአብሔር በእኔ ሐሳብ አይሄድም። የኔን ሐሳብ አይከተልም። ሰው ነው የሰው ሐሳብ መልካም ነው ብሎ የሰውን ሐሳብ የሚከተለው። እግዚአብሔር ግን የሰውን ሐሳብ አይከተልም። ይሄ ነው የተሳሳትንበት። ይሄ ነው ርቀን ከእግዚአብሔር ሐሳብ ጋር ርቀን ያለ ነው። እግዚአብሔር ምንም መልካም ሐሳብ ቢኖረን የኔን ሐሳብ አይከተልም። እኔ ወደ እሱ ሐሳብ መምጣት አለብኝ። እኔ ወደ እግዚአብሔር ዓላማ መምጣት አለብኝ። በስራው በሰው አይመራም። እግዚአብሔር የሚሰራው የሰውን ሐሳብ እያየ አይደለም የሚመራው። አይገርማችሁ? እግዚአብሔር በራሱ ስራ ነው እኛን ሊመራ የሚፈልገው። የፈለገ መልካም ሐሳብ ቢኖረን እግዚአብሔር በእኔ ሐሳብ አይከተለኝም። የፈለገ መልካም ስራ ብሰራ እግዚአብሔር በእኔ ስራ አይመራም። እግዚአብሔር የሰው ሐሳብ መከተልን አያውቅም። እግዚአብሔር በስራው የሰውን ስራ አይመራም። በሰው ስራ አይመራም። እግዚአብሔርን መስመር ልናበጅለት እንፈልጋለን። በዚህ በኩል ሂድና እንደዚህ አድርግና። ለምን እንደው ታውቃላችሁ? ስንጸልይ ራሳችን እንደ እግዚአብሔር ፈቃድ ሳይሆን እንደ ራሳችን ፈቃድ እንደ ራሳችን ሐሳብ ስለምንጸልይ እግዚአብሔርን በእኛ መንገድ ልናስኬደው በእኛ ሐሳብ ልንመራው እንፈልጋለን። ዛሬ እነግራችኋለሁ፣ እግዚአብሔር በሰው ሐሳብ ተከትሎም ሰርቶም ተመርቶም አያውቅም። ብቻውን ወደ እኛ ወደ እግዚአብሔር ሐሳብ እስካልመጣን ድረስ ብቻውን እግዚአብሔር ስራውን ይሰራል። ብቻውን እግዚአብሔር የሚከተለው ትውልድ እስኪያገኝ ድረስ ሐሳቡን ያከናውናል እንጂ በእኛ ሐሳብ ብዙ የዓለም ሕዝብ ሁሉ ተሰብስቦ እግዚአብሔርን በዚህ ሐሳብ ተከተለን ብንለው እግዚአብሔር አይከተለንም። እውነቱን ነግራችኋለሁ። እግዚአብሔር የሚከተለው ራሱን የራሱን ስራ እንጂ የኔና የእናንተን ስራ አይደለም። ሌላው የሰው ሐሳብና መንገድ ከእግዚአብሔር የራቀ ስለሆነ ያንን እግዚአብሔር አይከተለውም፣ አይቀበለውም። ለምንድን ነው ሲባል የኛ ሐሳብ፣ የኛ መንገዳችን፣ አካሄዳችን ከእግዚአብሔር የራቀ ከሆነ እግዚአብሔር እንዴት እኛን ሊከተለን ይችላል? እኛ እግዚአብሔርን ልንከተለው ሲገባ፣ እኛ ወደ እግዚአብሔር ሐሳብ መምጣት ሲገባን፣ የእግዚአብሔርን መሪነት ከመታዘዝ አልፈን የምናመጣው ብቃት ውጤት የለም። ከእግዚአብሔርን ከመከተል ርቀን በራሳችን የምናመጣቸው ነገሮች ስለሌሉ እግዚአብሔር ወደሚመራን ወደሱ ምሪት፣ ወደሱ መታዘዝ እስካልመጣን ድረስ በህይወታችን የምናደርጋቸው ልመናዎችም ጩኸቶችም እግዚአብሔር አይሰማቸውም። ከባድ ነው አይደል? ብዙ ዘመን ጸልየናል። የራሳችንን ፈቃድ ለማድረግ፣ የራሳችንን ዓላማ ለማስፈጸም፣ መንገዳችን ከእግዚአብሔር የራቀ ሆኖ እግዚአብሔርን በእኛ መንገድ ልናመጣው ማለት ነው። እግዚአብሔርን ካልተከተልነው፣ የእሱን መሪነት ካልተከተልን እግዚአብሔር እኛን አይከተለንም። እግዚአብሔር በእኛ አይመራም። እግዚአብሔር ሰው የሚመራው አምላክ አይደለም፣ እሱ ሰውን የሚመራ እንጂ። ስለዚህ እግዚአብሔርን የእሱን መሪነት ለመከተል፣ እሱን ለመታዘዝ ወደ እግዚአብሔር ምሪት መምጣት አለብን። ወደ እግዚአብሔር መመራት ውስጥ መግባት አለብን። እግዚአብሔርን ወደ መታዘዝ ህይወት ውስጥ መምጣት አለብን። በጸሎታችን ጊዜ የእግዚአብሔርን መከተል፣ የእግዚአብሔርን ምሪት መቀበል አለብን። ስንጸልይ ብዙ ጊዜ ሁላችንም ጸሎት እንድንጸልይ እግዚአብሔርን እታዘዘዋለሁ እንላለን። ግን እግዚአብሔርን ብንታዘዘው የሚመጣ ውጤት አለው። እግዚአብሔርን የታዘዙ ሰዎች ፍሬውን በልተዋል። እሱን አነብላችኋለሁ። ኢሳይያስ 58 ላይ ምን ብሎ እንዳላቸው፣ ኢየሱስ ክርስቶስን ሲሰሙትና ሳይሰሙት እንኳን ደቀ መዛሙርቶቹ በህይወታቸው የነበረውን ለውጥ ታዩታላችሁ። ኢሳይያስ 48 ላይ ግን እግዚአብሔር ምን እንዳላቸው ልንገርህ። እግዚአብሔርን የሰሙ ሰዎች፣ እግዚአብሔርን ያደመጡ ሰዎች፣ እግዚአብሔርን የታዘዙ ሰዎች በህይወታቸው የሆነላቸው ነገር አለ። ኢሳይያስ 48:18 ላይ እንደዚህ ይላል። ይህንን ቃል መቼም ሁላችንም ሳናውቀው ሳናነበው የቀረን አይመስለኝም። ግን ዛሬ በእንደዚህ አይነት መንገድ ገልጬዋለሁኝ። 18 ላይ ትእዛዜን ብትሰማ ኖሮ ሰላምን እንደ ወንዝ ጽድቅ እንደ ባህር ሞገድ በሆነ ነበረ። ምን ብትል? ትእዛዜን ብትሰማ ኖሮ። ለካ ሰላም የሚገኘው፣ ጽድቅ የሚገኘው ከምን ውስጥ ነው? እግዚአብሔርን በመታዘዝ መስማት ውስጥ ነው። እግዚአብሔር እንዲመራኝ እግዚአብሔርን መታዘዝ ስጀምር ጽድቅ፣ ሰላሜ እንደ ወንዝ፣ ጽድቅ ደግሞ እንደ ባህር ሞገድ በሆነልህ ነበር አለ እግዚአብሔር። ምን ብትለኝ ኖሮ? ብትሰማኝና ብትታዘዘኝ ኖሮ። እግዚአብሔርን ካልታዘዝነው ካልሰማነው በስተቀር እሱ ሰላማችንን እንዲሰጠን ጽድቅ እንዲሆንልን የምንፈልግ ከሆነ ወደ እግዚአብሔር መታዘዝና መስማት ውስጥ መምጣት አለብን። ዛሬ ስለ ምድራችን የምናለቅስበታለን አይደለ? ጠዋት ማታ ስናይ የህዝባችን ውድቀት፣ የህዝባችን ደም መፍሰስ ስናይ፣ የወጣቱ ደም መፍሰስ ስናይ እኔ ልቤን ያመኛል። በእውነት ነው የምላችሁ። እህቶቼ ወንድሞቼ ናቸው። ያንን ሳይ ውስጤ ይረበሻል። እግዚአብሔር ሆይ የለህም እንዴ የዚህ ሁሉ ሰው ደም መፍሰስ ላለው? በየጊዜው በየዓመቱ በምድራችን ላይ የሚሰማው ጦርነት ብቻ ነው። ሰላም የለም፣ ደስታ የለም። ህዝባችን አርፎ ተደላድሎ እንጀራ ሲበላ አናየውም። ሁሌ በጦርነት ነው። ምን እንዳስተማረኝ ጌታ ታውቃላችሁ? ብትሰሙ ኖሮ ነው ያለኝ። እግዚአብሔርን ብንታዘዘውን ብንሰማው ኖሮ ሰላማችን እንደምን ይሆን ነበረ? እንደ ወንዝ፣ እንደ ወንዝ፣ እንደ ባህር ሞገድ ነበር የሚሆነው ጽድቃችን። ብዙ የሚያስለቅሱን ነገር አለ። የሞተብንን ወገኖቻችንን ስናያቸው፣ በምድራችን ሰላም ጠፍቶ ስናይ ያ ሊያስለቅሰን ይገባል፣ ሊሰማን ይገባል። ለምን ሲባል እኛም ከዛ ምድር ነው የወጣነው። እኛም ከዛ ምድር ነው ወደዚህ የመጣነው። የህዝባችን ውድቀት ያመናል። የህዝባችን ጥፋት ያመናል። ሰላም አጥተን ምድራችን ስትረበሽ ስናይ እናዝናለን። ግን ምንድን ነው የምናደርገው? ጦር እንክፈት እንዴ? ጦርነትም አይበጅም። ምን ማድረግ አለብን? ብትታዘዙኝ ብትሰሙኝ ኖሮ ሰላም እንደ ወንዝ አለ፣ ሰላም እንደ ወንዝ፣ ጽድቅ እንደ ባህር ሞገድ በሆነላችሁ ነበር። እግዚአብሔርን እንስማው።
እግዚአብሔርን እንታዘዘው። ለሕዝባችን ሰላም እንዲሆን እንፈልጋለን። ለሕዝባችን በምድራችን ላይ ሰላም እንዲመጣ እንፈልጋለን። እግዚአብሔርን እንታዘዘው። እግዚአብሔርን ያልታዘዙ ሰዎች ናቸው ሰላም አጥተው በየምድረ በዳ የሚወድቁ ያሉት። እኛም እንደዛ ሆነናል። እኛም እንደዛ ሆነናል። ይቅርታ፣ ሶፍት ላምጣ። አያማችሁም? እግዚአብሔር ግን እንዲህ አለ፣ ትእዛዜን ብትሰማ ኖሮ፣ እግዚአብሔርን ሰምተነው ቢሆን ኖሮ፣ የእሱን ፈቃድ አድርገን ቢሆን ኖሮ፣ ሰላም እንደ ወንዝ በምድራችን በፈሰሰ፣ በወገኖቻችን መካከል ደም እንደ ውሃ ከሚፈስ ይልቅ የእግዚአብሔር ሰላም፣ የእግዚአብሔር ጽድቅ በምድራችን ላይ በፈሰሰ። ስለዚህ እግዚአብሔርን ለመታዘዝ፣ እግዚአብሔርን ለመስማት ወደ እግዚአብሔር መመለስ አለብን። እግዚአብሔርን ብንታዘዘው የሚመጣ ውጤት ስላለው፣ እግዚአብሔርን የታዘዙ ሰዎች ሰላማቸው እንደ ወንዝ ነው። እግዚአብሔርን የታዘዙ ሰዎች ጽድቃቸው እንደ ወንዝ ነው፣ ይፈሳል። የእግዚአብሔር ጽድቅ፣ የእግዚአብሔር ሰላም ማንም አይነካቸው። በጠላት መንደር ውስጥ ተቀምጠው ራሱ የእግዚአብሔር ሰላም ነው የሚያገኛቸው። ምን ስለሆኑ? የእግዚአብሔርን ታዘውታልና፣ እግዚአብሔርን ሰምተውታልና። ምድራችን የሃይማኖት አባቶቻችን ሲነግሩን እቺ የክርስቲያን ምድር፣ እቺ እንደዚህ ምድር ይሉናል። ብዙ እምነት ያለባት ምድር፣ ብዙዎች በፍቅር የኖሩባት ምድር። አሁን ግን ስናያት መልኳ ሁሉ ተቀይሯል። ኢትዮጵያ የሚለው መልክ ተቀይሯል። ያ የእግዚአብሔር የሚያውቃት መልክ የለም። ሁሉም በራሱ ፈቃድ ይሮጣል። ሁሉም የራሱን ሀሳብ ለማስፈጸም፣ ሁሉም ጸላይ ነው። ሁሉም ይጸልያል። የምንጸልየው ጸሎት ግን እንደ ራሳችን ፈቃድ፣ እንደ ራሳችን ዓላማ እንጂ እግዚአብሔርን ደስ እንደሚለው እግዚአብሔርን በመታዘዝ፣ እግዚአብሔርን በመስማት አይደለም የምንጸልየው። አንዳንድ ጊዜ እንደው ስንጸልይ ራሱ ቀድመን ነው የምንጸልየው፣ እንቸኩላለን። አንዳንድ ሰው እንደዚህ ይላል፣ የኔ ጸሎት ጠብ ታደርጋለች፣ ጠብ ታደርገዋለች፣ እጸልያለሁ ጠብ ይላል ይላል። እርግማን እኮ ነው፣ እርግማን ነው። እግዚአብሔር ሰዎችን ለመጣል ተነስቶም አያውቅም፣ ሰውን ለማንሳት እንጂ። ወደ እግዚአብሔር ስንቀርብ እንደ ስጋችን ፍላጎት ሳይሆን እግዚአብሔርን በመታዘዝ፣ እግዚአብሔርን በመስማት የምናቀርበው ጸሎት እግዚአብሔር እንደ ፈቃዱ ስለተጸለየለት መልስ ይሰጠናል። በጸሎት ወደ እግዚአብሔር ስንቀርብ ለመናገር አንቸኩል። ቅድም ብሎናል አይደለ? አህዛቦች ምን ለመስማት እግዚአብሔር እንደማይሰማቸው ስለሚመስል ቃላቶችን እየደጋገሙ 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 ይናገራሉ። እናንተ ግን እንደሱ አትጸልዩ፣ አትቸኩሉ ለመናገር። ለምን? እግዚአብሔር በሰማይ ያለው እሱ ለመስማት መፍጠን እንጂ ለመናገር መፍጠን የለብንም። በሰማይ ያለው እግዚአብሔር ምን ይላል? እግዚአብሔር ሆይ አንተ ምን ትላለህ? አትጸልዩም? እንጸልያለን። የራሴን ፈቃድ ለማድረግ ሳይሆን እግዚአብሔር ሆይ እስቲ አንተ ምን ትላለህ እንበለው። እሱ ይናገራል እኮ፣ እግዚአብሔር እኮ ይናገራል። በዘመናት ሁሉ እግዚአብሔር ሳይናገር ያለፈበት ጊዜ የለም። በእውነት ነው የምላችሁ፣ እግዚአብሔር ይናገራል። በጣም ነው የሚናገረው። ሲናገር ምን ብለው ነው የሚለው? እኛ ለመናገር መዘግየት አለብን፣ መፍጠን የለብንም። ከሰው ጋር እንደምንነጋገረው አይደለም ከእግዚአብሔር ጋር የምንነጋገረው። ከሰው ጋር እንደምናወራው አይደለም ከእግዚአብሔር ጋር የምናወራው። የእሱን ፈቃድ ለማድረግ ስለሆነ። የሚገርመው ስጋዊ ጸሎቶቻችን ለምድራዊ ነገርም ሆነ በሁሉ ነገሮቻችን ችግር ብቻ ሆነዋል። በስጋ የምንጸልያቸው የስጋዊ የሆነ ጸሎቶቻችን ችግር ብቻ ነው ያመጣብን። ለምንድን ነው ሲባል የራስ ፈቃድ ነው፣ የራስ ዓላማ ነው። እኔ የራሴን አጀንዳ አለኝ፣ የራሴ ፈቃድ አለኝ። አንተም አንቺም ሁላችንም በራሳችን ነገር ስለተያዝን የምንጸልየው ጸሎት እንደዛ ነው። ከዛ የተነሳ እግዚአብሔር አይሰማም። ሁሉ ችግር ነው። እኔ የራሴን ዓላማ ለማስፈጸም ነው የምጸልየው፣ ወንድሜም አንተም ራስን ዓላማ ለማስፈጸም፣ ሁሉም የራሱን ዓላማ ለማስፈጸም ችግር ብቻ።
ይሄ ምን ይባላል መሰላችሁ? ስጋዊ ጸሎት። ተሰብስበው ለጸሎት ተሰብስበው ሁሉም የየራሱን ዓላማ የሚጸልይ ከሆነ፣ ሁሉም የየራሱን ፈቃድ ለመጸለይ የሚፈልግ የሚነሳ ከሆነ ይሄ ምንድን ነው የሚለው? ስጋዊ ጸሎት ነው። እግዚአብሔርን አይሰማውም። ችግር ብቻ ነው የሚሆነው። ያም ሌላ ይጸልያል፣ ያም ሌላ ይጸልያል። የሚፈልገውን ይጸልያል፣ የምትፈልገውን ትጸልያለች፣ የምትፈልገውን ትሻለች፣ የሚፈልገውን ይሻል። እግዚአብሔር እንደሚፈልግ አይደለም የሚጸለየው። ከዚህ የተነሳ የሚጸልዩት ጸሎት ሁሉ እግዚአብሔር ጋር ይደርሳል ብለው ያስባሉ፣ ግን አይሆንም። ችግር ብቻ ነው። በኢሳይያስ 58 ላይ እኮ ጾማቸውን ሲጾሙ ሲጸልዩ የነበሩ ሰዎች እግዚአብሔር እንደዚህ ያሉት፣ ለምንድን ነው ጸሎታችንን የማትሰማው? እንጾማለን። አሁን እንደውም ጾም እየመጣ ነው። የፋሲካ ጾም እየመጣልን አይደለ? የምትጾሙ እግዚአብሔር እንደዛ አላቸው። ስለምን ጾምን? እነሱ እንዲህ ይላሉ ለእግዚአብሔር፣ ስለምን ጾምን? አንተ አትመለከተንም። ሰውነታችንን ስለምን አዋረድን? አንተ አላወከንም ይላሉ። እነዚህ ሰዎች ምን ያደርጋሉ? ይጾማሉ። ምን ይላሉ? ይጸልያሉ። ለምን ሰውነታችንን አዋረድን፣ ግን ምን አትለንም፣ አትመለከተንም፣ አትሰማንም። ይኸው ችግር ብቻ ሆኖብናል። ግን እግዚአብሔር ምን ይላል? እናንተ እንዲህ ብላችኋል፣ እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ፈቃዳችሁን ታደርጋላችሁ። እኛን አትሰማም። ይኸው ሰውነታችንን አዋረድን፣ ጸለይን፣ ጾምን። ይኸው አንተ እንድትመለከተን፣ አንተ ለምድራችን እንድትመለስ፣ አንተ እንደዚህ እንድታስበን፣ አንተ እንደዚህ ይኸው ጾመናል እኮ ጸልየናል። ለምን አትሰማንም? ለምን እግዚአብሔር አትመለከተንም ይሉኛል ትላላችሁ። ግን ምን እያደረጋችሁ ነው አለ? ፈቃዳችሁን፣ የእሱን የእግዚአብሔርን ፈቃድ ሳይሆን የራሳችንን ፈቃድ፣ ፈቃዳችሁን ታደርጋላችሁ። በመቼ? በጾማችሁ ቀን። ጾማችን፣ የምንጸልየው ጸሎታችን የፈቃዳችን ማስፈጸሚያ ስላደረግነው። ቅድም ብያቸዋለሁ። በማንኛውም የእምነት ጥላ ውስጥ ሁኑ፣ በማንኛውም ሃይማኖት ውስጥ ሁኑ፣ ሁሉም ጸሎትን ያውቃል፣ ሁሉም ይጸልያል። ትላንትና እንደውም እንደዚህ ቁጭ እያሰብኩኝ፣ ይሄን ቃል እያሰብኩኝ እንደኛ ምድር የሚጸለይበት ምድር ይኖር ይሆን አልኩኝ። በእውነት ሁሉ ከልጅነት ጀምረን እስከዚህ አሁን እንኳን እስካለንበት እድሜ ድረስ ይጸለያል፣ ይጾማል። ጸሎት የማያውቅ ሰው አለ? በሁሉ ሃይማኖት ይጾማል፣ ይጸልያል። እኛ ምድር ላይ እንደሚጸለየው እንደሚጾመው ጾም ሌላ ምድር ላይ አይደረግም። በሌሎች ምድር ላይ ተመልክቻለሁኝ። እዚህም አሜሪካን ሀገር የሚጾም እንደውም ጭራሽም የለም። ጾም ስትሉት ራሱ ይስቁባቸዋል። Fasting የሚባል ነገር አያውቁም እነሱ። አፍሪካም ኖሬያለሁኝ፣ ግን እንደ ኢትዮጵያ ምድር፣ እንደ ኤርትራ ምድር የሚጾምና የሚጸልይ ህዝብ አለ ወይ? ግን ምንድን ነው እግዚአብሔር ለምንድን ነው ይሄንን ሁሉ ጸሎት የማይሰማ? በጣም ደስ ይላል እኮ ጸሎት ማወቃችን፣ በጣም ደስ ይላል ጸሎት መውደዳችን። ግን ለምንድን ነው እግዚአብሔር ያልሰማን? እንደ ፈቃዳችን፣ በጾማችን ቀን እንደ ፈቃዳችሁ ስለምታደርጉት። እንደ ፈቃዳችን ነው የምናደርገው፣ እንደሱ ፈቃድ አይደለም። ስለዚህ ስጋዊ ጸሎት፣ ምድራዊ ጸሎት ስለሆነ በሁሉ ችግር ሆኗል። እንደ እግዚአብሔር ፈቃድ አይደለም የምንጸልየው። እግዚአብሔር የሚሰማው ጸሎት አይደለም። ከዚህ የተነሳ አንድ አማኝ አምናለሁ እግዚአብሔርን የሚል ሰው በማንኛውም የሃይማኖት ጥላ ውስጥ ቢሆን ሊጸልይ የሚፈልገው እግዚአብሔር የሚፈቅደውን የእግዚአብሔር ፈቃድ የሆነውን ጸሎት እንጂ የራሴን ፈቃድ የምፈጽምበት መሆን የለበትም። ይሄ ደግሞ ምን አለ ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 15:5 ላይ? ያለ እኔ ምንም ልታደርጉ አትችሉም። ማድረግ የማንችለው ይሄ ጸሎት መንፈሳዊ ስለሆነ ነው። ከእግዚአብሔር ጋር በህብረት የምናደርገው ከሰው ጋር የምናደርገው ህብረት አይደለም። ከእግዚአብሔር ጋር የምናደርገው ህብረት ነው። ስለዚህ ከእግዚአብሔር ጋር የምናደርገው ህብረት መንፈሳዊ ነው፣ ስጋዊ አይደለም። ለዚህ ነው የሰው ፈቃድ፣ የሰው ሐሳብ በጸሎት ውስጥ የማይሰራው፣ እግዚአብሔር የማይሰማው ይሄ የስጋ ነው የሚለው ከመንፈሳዊ ነገር የወጣ ስለሆነ ነው ይመስለናል እንጂ በራሳችን ስርዓት፣ በራሳችን ፈቃድ፣ በራሳችን ሐሳብ እግዚአብሔርን ለመስማት፣ እግዚአብሔር ይናገራል፣ እግዚአብሔር ይመልስላል ብለን የምንጸልየው ጸሎት መንፈሳዊ አይደለም። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ምሪት የእግዚአብሔርን ጸሎት የማንጸልይ ከሆነ፣ ስለዚህ ሩቅ ነው፣ ሩቅ ነው። ህይወትን ማካፈል በመንፈስ የሚደረጉ ጸሎቶች ጠላትን ማፍረስ ይችላል። የሰዎችን ሐሳብ ማስገዛት ይችላል። የሰዎችን ህይወት መለወጥ ይችላል። የሰዎችን አቅጣጫ መለወጥ ይችላል። የአገርን ታሪክ መለወጥ ይችላል። የዓለምን ታሪክ መለወጥ ይችላል። ለምን? በመንፈስ የሚደረግ፣ ከእግዚአብሔር ጋር የእግዚአብሔር ፈቃድ የሚከናወንበት እውነተኛ ጸሎት በመንፈስ የሚደረግ፣ እንደ እግዚአብሔር ፈቃድ የሚደረግ ልመና ስለሆነ እግዚአብሔር ይሰማል። ብቃታችን ማን ስለሚሆን? እግዚአብሔር እንጂ በራሳችን ምንም ልናደርግ ልናስብ ስለማንችል ምንም ማድረግ አንችልም። የፈለገ ኃይል ቢኖረን፣ የፈለገ ጡንቻ፣ የፈለገ ጉልበት ቢኖረን ምንም ማድረግ አንችልም። በጸሎት አሸንፈዋለሁ የምንል ከሆነ ጸሎቶቻችን ምን መሆን አለበት? መንፈሳዊ ጸሎት መሆን አለበት። በዛን ጊዜ ነው ወደ እግዚአብሔር ማየት ስንጀምር፣ እግዚአብሔርን መመልከት ስንጀምር፣ እግዚአብሔር ደግሞ ይሰማናል። ልጄ በመንፈስ ሆና ከኔ ሐሳብ ጋር ተስማምታ ነው የምትጸልየው ብሎ እግዚአብሔር ምን ያደርጋል? ይሰማል፣ ይመልሳል። የዛን ጊዜ ጸሎቶቻችን ሁሉ መልስ ያገኛሉ። እውነተኛ ጸሎት የሰውን ባዶነት የእግዚአብሔር ሙላት የሚገለጥበት ነው። እውነተኛ ጸሎት በቃ ምንም እኔ ሰው ባዶ ነኝ፣ ምንም የለኝም፣ ምንም ነገር የለኝም። ግን ምን ይላል? የእግዚአብሔር ሙላት፣ የእግዚአብሔር ሕልውና እሱ የሚታይበት፣ እሱ የሚገለጥበት ነው ብዬ በትክክለኛው ጸሎት ስጸልይ የራሴን ባዶነትን ትቼ በእግዚአብሔር ሙላት ውስጥ ስሆን ብቻ ነው እግዚአብሔር የሚሰማው። ስጋውያን የሆኑ ጸሎቶች በክርስቶስ መስቀል መስቀል አለብን። Literally መስቀል ሰርተን መሰቀል ሳይሆን ያንን መጣል፣ ባዶ መሆን፣ በክርስቶስ ውስጥ መሰወር። መንፈሳዊ ጸሎት ከስጋ ፈቃድ፣ ከሰው ሐሳብ ፈቃድ የሚመነጭ አይደለም። መንፈሳዊ ጸሎት፣ ትክክለኛ ጸሎት፣ እግዚአብሔር የሚሰማው ጸሎት የስጋ ፈቃድ የለበትም፣ የሰው ሐሳብ የለበትም፣ ከኛ ፈቃድ የሚመነጭም አይደለም። ታዲያ ከየት ነው የሚመጣው? ከእግዚአብሔር ፈቃድ፣ ከእግዚአብሔር ፈቃድ። እግዚአብሔር በፈቃዱ የሆነውን ጸሎት፣ እግዚአብሔር በፈቃዱ የሆነውን ጸሎት መንፈሳዊ ጸሎት ስለሆነ የሰው ፈቃድ የለበትም፣ የሰው ሐሳብ የለበትም፣ ምኞት የለበትም። እግዚአብሔር ብቻውን የሚያደርገው ስለሆነ ለምን የታመነው እግዚአብሔር ጋር ነው። ራሱን ባዶ አድርጎ አቅርቧል። ስለዚህ ወደ እውነተኛው ጸሎት እንመለስ፣ ወደ መንፈሳዊ ጸሎት እንመለስ። የራሳችንን ፈቃድ የራሳችንን ሐሳብ ትተን እግዚአብሔር ወደሚሰማበት፣ እግዚአብሔር ወደሚቀበለው ጸሎት፣ እግዚአብሔር ልጄ ጸልያለች ደስ ይለኛል፣ ለልጄ መልስላታለሁ የሚለውን ጸሎት። ሶስት ሐሳቦች ተናግሬ ጨርሳለሁኝ። አንደኛው መንፈሳዊ ጸሎት አንድ ክርስቲያን በመንፈስ መገለጥ የእግዚአብሔርን ፈቃድ ካወቀ በኋላ በመንፈስ ቅዱስ የሚጸልየው ጸሎት ነው። አይገርማችሁ? የምንጸልየው መንፈስ ሰው ጸለየ፣ መንፈሳዊ ጸሎት ጸለየ ሲባል አንድ ክርስቲያን በመንፈሳዊ መገለጥ የእግዚአብሔርን ፈቃድ አውቆ ተረድቶ በመንፈስ ቅዱስ ምሪት የሚጸልይ። ኤፌሶን 6:18 ላይ ሲናገር እንደዚህ ይላል። ሁላችንም መቼም ይሄንን ቃል ስናውቀው ኤፌሶን 6ን ስናይ ከጠላት ጋር የምንዋጋበት፣ ከጠላት ጋር መሳሪያችንን ያ እዛ ክፍል ላይ የተጠቀሱት ነገሮች እንደሆኑ እናስባለን። ግን እንደዚህ ይላል ምዕራፍ 6 ቁጥር 18 ላይ፣ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በመንፈስ ጸልዩ። መቼ መቼ? በጸሎት በልመና ሁሉ ዘወትር ዘወትር። ዛሬ በመንፈስ ጸልዬ የምተወው አይደለም። ሁል ጊዜ ዘወትር ካለ ቀጣይነት ያለው ነው። የሚያቆም አይደለም፣ የሚቀጥል ነው። የምጸልየው ጸሎት በመንፈስ በመንፈስ በመንፈስ። ለምንድን ነው ሲባል እግዚአብሔር መንፈስ ነው። በመንፈሳዊ ነገር ነው ይሄንን ግዑዙን ዓለም መግዛት የምንችለው። በስጋችን ብርታት አይደለም፣ በስጋችን ጉልበት አይደለም፣ የስጋችን ኃይል ስላለን አይደለም። በመንፈስ ግን ይሄንን ግዑዙን ዓለም መግዛት እንችላለን። በመንፈስ የማይገዛ ነገር ስለሌለ።
እኛ መንፈሳውያን ነን የምንል ካባችንን አስረዝመን፣ ጺማችንን አስረዝመን፣ ሱፋችንን ስለለበስን እግዚአብሔር ይመስገን ምናምን ስላልን አይደለም። መንፈሳዊነት እሱ አይደለም። አንዳንድ ሰው ከውጭ አለባበስ ጋር ያስበዋል። ነው፣ እሱ አይደለም። አይገርማችሁም? እሱ አይደለም መንፈሳዊነት። ነጠላዬን ተሸፋፍኜ ምናምን እንደዚህ ሃይማኖታዊ ስለመሰልኩ እንዳይመስላችሁ። እንደሱ የሚያደርጉማ ከኛም ውጪ እኮ ተሸፋፍነው የሚሰሩትን ታውቃላችሁ። በመግደል ሰው ያምናሉ። በመሸፋፈን አይደለም። እንደ ተሸፋፍኜ ምናምን እንደውም ተኩዬ አምሮብኝ ደምቆብኝ እሱ የሚፈልገውን ፈቃድ በማድረግ ነው። አንድ መንፈሳዊ ሰው ከመንፈስ ያገኘውን መገለጥ ነው ወደ ከእግዚአብሔር ዙፋን ውስጥ ያደርሳል። ከእግዚአብሔር ዙፋን ውስጥ ወስዶ ደግሞ መልሶ ይሰጣል። መንፈሳዊ ነው የሚያሰኘው በመንፈስ የተገለጠለትን ነገር አምጥቶ በምድር ላይ ከዙፋኑ ከእግዚአብሔር ዙፋን ስር ያገኘውን ነገር ለሕዝብ ለትውልድ ሲሰጥ ብቻ ነው መንፈሳዊ የሚያሰኘው። ዘንድሮ መንፈሳዊ የሚባሉት ትርኪ ምርኪ ሽሮና በርበሬ ስለሚተነብዩ እነሱ መንፈሳዊ አይደሉም። ዓላማዬን አልቀየርኩም። ዛሬም ቢሆን ዓላማዬ አንድ ነው። የእግዚአብሔር ፈቃድ የሌለበት የሚደረጉ ትንቢቶች ሁሉ ሐሰት ናቸው። እግዚአብሔር ቃል የማይገልጣቸው ማንኛውም ስብከቶች ሐሰት ናቸው። ክርስቶስ የማይታይበት ከሆነ ሐሰት ነው። ስለ ሐሰተኛ ሲሰሙ ሰዎች ይበረግጋሉ። ዓላማዬ አንድ ነው። በምድር ላይ ስንኖር መጽሐፍ ቅዱስ እንደሚነግረን፣ እግዚአብሔር ቃል እንደሚነግረን ልንኖር የተጠራነው የእግዚአብሔርን ዓላማ ክርስቶስ ኢየሱስን ልንገልጥ እንጂ የራሴን ማንነት እኔ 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 በአገልግሎቴ እኔ እኔ እያልኩኝ የራሴን ማንነት ላሳይ አይደለም። እውነቱ ይሄ ነው። ብዙ ሰዎች ክርስቶስን ከመከተል ተመልሰዋል። ብዙ ሰዎች ኢየሱስ ክርስቶስን ከመከተል ከማምለክ ተመልሰዋል። ጣዖታቶች ጋር ተጣብቀዋል። የሰው ጣዖት የሆነባቸው፣ የስዕል ጣዖት የሆነባቸው፣ በአምልኮ የተያዙ፣ መንፈሱ ግን የሌላቸው፣ የእግዚአብሔር ኃይል የሌላቸው፣ ከእግዚአብሔር መንፈስ የራቁ ብዙዎች ናቸው። ወደ እግዚአብሔር ወደሚፈልገው ወደ መንፈሳዊ ሰው እንመለስ። እግዚአብሔር የሚፈልገው እንደ ፈቃዱ የምንጸልየውን፣ እንደ ፈቃዱ የምንለምነውን፣ እንደ ቃሉ የሚሆነውን ስናደርግ ብቻ ነው። ከእግዚአብሔር ቃል ውጪ ብንኖር እግዚአብሔር ምንም መልስ የለውም ለእኔና ለእናንተ። መልስ ልናገኝ እንፈልጋለን። ወደ እግዚአብሔር እውነት እንመለስ፣ ወደ ቃሉ እንመለስ። ከሐሰት አሰራር ታልፎን እንደተሰጠ ሕዝብ እየተቅበዘበዝን ረፍት ለማግኘት ከአንዱ ወደ ሀገር ወደ ሌላው ሀገር፣ ከአንዱ ቦታ ወደ አንድ ቦታ እንሮጣለን። ነገር ግን ረፍትን የሰጠን ምንም ነገር የለም። የሚያሳርፈው ጌታ ኢየሱስ ክርስቶስ እንዲህ አለ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ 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 እኔ አሳርፋችኋለሁ። የሚያሳርፍ ማን ነው? ኢየሱስ ክርስቶስ ብቻ ነው። በሰማይም በምድርም ስም የተሰጠው ለሰው ልጆች ሁሉ እረፍት የሆነው እኔ አሳርፋለሁ የሚለው ጌታ ብቻ ነው። ማን ነው ደካማን የሚያሳርፈው? ደካማንማ ማንም አይፈልገውም። ደካማንማ ማንም አይቀበለውም። ክርስቶስ ግን ይቀበላል። ና ወደ እኔ፣ ነይ ወደ እኔ፣ እኔ አሳርፍሻለሁ ይላል። ሸክም ከብዶባችኋል። ጥያቄ አላችሁ፣ ጩኸት አላችሁ፣ ልመና አላችሁ። ኑ ወደ ክርስቶስ፣ እሱ ያሳርፋል። እግዚአብሔር በምን ትደሰታለህ ብትሉት ከሰማይ ሆኖ ድምፁን እንዲህ አለ፣ የምወደው ልጄ፣ በሱ ደስ የሚለኝ ልጄ እሱ ነው አለ። እሱን ስሙት። እግዚአብሔር አብ የተደሰተበት አንድ ልጁ ኢየሱስ ክርስቶስ ነው። በሱ ነው ደስ የተሰኘው። እሱ ደስ የተሰኘበትን፣ እግዚአብሔር ደስ የተሰኘበት ኢየሱስ፣ እሱን ካልተቀበልነው፣ ወደ እሱ ካልመጣን ረፍት አይሆነንም። ስለዚህ ነው እግዚአብሔር ፊት ስንቀርብ ለመናገር ቸኩለን ሳይሆን የእግዚአብሔርን ፈቃድ ለማድረግ የእሱን ሐሳብ ለመፈጸም ወደ ክርስቶስ መጥተን በመንፈስ ጌታ እንዳለው ካለኔ ምንም ልታደርጉ አትችሉም እንዳለን ምንም ማድረግ እንደማልችል ራሴን ባዶ አድርጌ ወደ ጌታ አቀርባለሁ። ሙላቱ በእኔ ይገለጣል እንዳለ ዮሐንስ ምዕራፍ 1 ላይ። በጣም ትላንትና ይሄንን ቃል እያነበብኩት ሌላ ቃል መሰለኝ። በእውነት አንብቤዋለሁ ይሄንን ቃል አልኩኝ። ከዚህ በፊት አንብቤ እንደዚህ ተረድቼው ነበረ፣ አልተረዳሁትም፣ አልገባኝም ነበረ። ለካ ከሙላቱ ተቀብላችኋል ይላል። የትኛው ሙላት ነው? ያ ጸጋንና እውነትን ተሞልቶ በእኛ ያደረው አንድ አባቱ ዘንድ እንዳለ ክብሩን የገለጠልን ኢየሱስ ክርስቶስን በተቀበልነው ያየው አንድ ልጁ እሱ ምን አደረገልን? ተረከልን። ስለዚህ ምንም ማድረግ ስለማንችል ከሙላቱ ሊሰጠን ከሙላቱ ሊያካፍለን የፈቀደውን ጌታ ጋር መጥተን በመንፈስ እንጸልያለን። እግዚአብሔር ደስ የሚለው ጸሎት፣ ጸሎቱ ተሰማለት ይላል። ጸሎቱ ተሰማለት። የጌታ ጸሎት ተሰምቷል። ዛሬም የኔና የእናንተ ጸሎት እንዲሰማ እንፈልጋለን። እንደ ፈቃዱ እንጸልይ። ጌታ ኢየሱስ ክርስቶስ ሲናገር እንዳለ እስከ ዛሬ ድረስ በእኔ ስም ምንም አልለመናችሁም አለ። አሁን ግን በስሜ ለምኑ ይሰጣችኋል። እግዚአብሔር የሚፈልገው በክርስቶስ ኢየሱስ የሚደረገው ጸሎት፣ በክርስቶስ ኢየሱስ የሚደረገው ልመና እሱን ደስ ያሰኘዋል፣ ይሰማል፣ እንደ ፈቃዱ ስለሆነ። ጸሎት ሁለተኛው በመንፈስ ብቻ ሳይሆን በአእምሯችንም የምንጸልየው ነው። ምን ማለት ነው? አንደኛ ቆሮንቶስ ምዕራፍ 14 15 ላይ በአእምሮም ደግሞ እንጸልያለን ይላል። በመንፈስ እንደምንጸልይ ሁሉ በአእምሮ እንጸልያለን። ምን ማለት ነው? እንዴ በመንፈስ ጸልዩ ሲለን ቆይቶ ቆይቶ እንዴት ነው በአእምሮ ደግሞ የሚጸለየው? ምን ማለት እንደሆነ ልንገራችሁ። በጸሎት ጊዜ ሁለቱ ይተባበራሉ። በመንፈስ የምንጸልያቸውን ጸሎቶች ወደ አእምሯችን አምጥተን አእምሯችን ተቀብሎ ቃልን ያወጣል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 15 ላይ እንደዚህ ይላል፣ ላንብብላችሁ። እንግዲህ ምንድን ነው? በመንፈስ እንጸልያለን፣ በአእምሮ ደግሞ እንጸልያለን። በመንፈስ እንዘምራለን፣ በአእምሮ ደግሞ እንዘምራለን። እንዴ በመንፈስ ጸልዩ ሲል ቆይቶን እንዴት ነው በአእምሮ ደግሞ የምንጸልየው? በመንፈስና በአእምሮ መጸለይ በመንፈስ ከመንፈሳዊ ዓለም ከእግዚአብሔር ጋር የተቀበልነውን ነገር ወደ አእምሮአችን አምጥተን በቃላችን የምንናገረው ያ በአእምሮ ከመንፈስ ጋር በመተባበር የሚደረግ ጸሎት ነው። ይሄ ጸሎት ምን መጸለይ እንዳለብን በመንፈስ ቅዱስ እንቀበላለን። በመንፈሳችን በመንፈስ የተቀበልነውን ደግሞ በአእምሯችን እንረዳዋለን። በአእምሯችን የተረዳነውን ከመንፈስ የተቀበልነውን ነገር እንጸልየዋለን፣ እንናገረዋለን፣ ቃል እናወጣዋለን። በመንፈስ የጸለይነውን ሸክም፣ ለመንፈሳችን የሚመጣውን ሸክም እንቀበልና በአእምሯችን ደግሞ ተረድተን ምን እናደርጋለን? ያንን ሸክም ወደ ጸሎት ቃል ለውጠን በዚህ መንገድ ወደ እግዚአብሔር እንቀርባለን። ያ የክርስቲያን ጸሎት መንፈሳዊ ጸሎት ይባላል። ፍጻሜ የሚያገኝ ጸሎት፣ በእንጥልጥል የማይቀር፣ መንፈሳችንና በአእምሯችን ጋር ተባብረው የሚደረግ ጸሎት ነው። እግዚአብሔርን ደግሞ ደስ ያሰኘዋል። የሚገርመው ነገር በመንፈሳችን ተረድተን ያን የተቀበልነውን ሸክም ወደ አእምሯችን ተቀብለን በጸሎት ስናቀርበው ከመንፈስ ስለሆነ የተቀበልነው፣ ከመንፈስ ስለሆነ ያገኘነው፣ ያንን ነገር በአእምሯችን ስንረዳው፣ ስናውቀው፣ ያንን በጸሎት ስናቀርበው እግዚአብሔርም ደስ ይለዋል፣ ይመልሰዋል። በአእምሮ መጸለይ ሲባል የራሳችን አእምሮዎች ብዙ በአእምሯችን ብዙ የምናስባቸው የምናሰላስላቸው ነገሮች ስላሉ ያንን መጸለይ ማለት አይደለም። ከመንፈስ ቅዱስ በመንፈስ ደስ ደስ የሚለው ከዚህ ጋር ሲናገር መጀመሪያ በመንፈስ ነው ያለው። በመንፈስ እንጸልያለን በአእምሮም ደግሞ አለ። መጀመሪያ በአእምሮ እንጸልያለን፣ ደግሞም በመንፈስ ቢል ኖሮ እንወናበድ ነበር። እዚህ ጋር ግን የነገረው በመንፈስ እንጸልያለን በአእምሮም ደግሞ አለ። ክብር ለእግዚአብሔር ይሁን። የምንጸልየው በመንፈስ ነው። በአእምሯችንም ያንን ያስበን ተመረዳቱ ኖሮን ገብቶን ተረድቶን የምንጸልየውን አውቀን ነው የምንጸልየው። ይሄ ተባብረው የሚሰራ፣ እግዚአብሔር ደግሞ የሚሰማው፣ ፍጻሜ የሚያገኝ፣ መልስ የሚያገኝ ጸሎት ነው። ለመንፈሳችን የሚመጣውን ሸክም በማየት በመስማት ሊመጣ ይችላል። ብዙ ሰዎች እንደዚህ ይላሉ፣ በመንፈሴ የምረዳው ነገር አለ፣ የማየው ነገር አለ፣ የምሰማው ነገር አለ ይላሉ። አንዳንዶቹ ደግሞ መቁጠሪያቸውን ይዘው በመንፈሴ የማውቀው ነገር አለ፣ የምረዳው ነገር አለ ምናምን ይሉናል። በመንፈሳቸውም ተረዱት፣ በዓይናቸውም አዩት፣ በጆሮአቸውም ሰሙት። ያ ትክክለኛ የሆነው በመንፈሳቸው የመጣው ከእግዚአብሔር ጋር connect ያደረጉት የእግዚአብሔር መንፈስ ካለ ብቻ ነው ትክክለኛ ጸሎት የሚጸለየው እንጂ ሁሉም በመንፈሱማ የሚረዳው ነገር አለ፣ በመንፈሱ በመቁጠሪያው የሚቆጥረው ነገር አለ፣ የሚለው ነገር አለ፣ የሆነች መጽሐፋቸውን ይዘው የሚደግሟት ነገር አለ። እሱ ማለት አይደለም። ሁልጊዜ ከመንፈስ ቅዱስ የምንሰማው፣ ከመንፈስ ቅዱስ የምናየው፣ ዮሐንስ ምንድን ነው ያለው?
ሐዋርያ ዮሐንስ በመልእክቱ ላይ ያየነውን የሰማነውን፣ በጣም ደስ የሚለኝ የምወደው ቃል ነው። በቃ እኔ የምናገርላችሁ የምንመሰክርላችሁ አለ፣ ያየነው የሰማነው። ሰው ያየውን የሰማውን የተረዳውን የዳሰሰውን ነገር ሲያወራ በቃ ብቁ ምስክር ነው። ብቁ ነው። ምንም ሌላ መረጃ አያስፈልገውም። ምን ብሏል? አይቷል፣ ሰምቷል፣ ተረድቷል፣ በእጁ ዳሶታል። ከዮሐንስ ሌላ ሌሎችም ሐዋርያት ከመሰከሩልን ሌላ ምንም ምስክር እኮ አያስፈልግም። ኢየሱስ ክርስቶስን በአካል አይተውታል፣ ዳሰውታል፣ ማን እንደሆነ በደንብ አውቀዋል። ይሄንን ክርስቶስን ምን አድርገውታል? አይተውታል። ስለዚህ ምኖች ናቸው? ሕያው ምስክሮች ናቸው። በመንፈስም እንደዚህ ነው የሚሆነው። ሰው በመንፈሳዊ ዓለም ውስጥ ያየውን የተረዳውን ሊመጣ ያለውን ነገር ሁሉ በመንፈስ ተረድቶ ያንን ሸክም በውስጡ ያድርና በአይምሮ ደግሞ ሆኖ በጸሎት ወደ እግዚአብሔር ይቀርባል። አንዳንድ ሰው በመንፈስ የሚታይ ነገር አለ ምናምን ብሎ አይጸልይም እኮ። በእውነት ዘንድሮ እንደውም በጣም እየገረመኝ ያለው ነገር ይሄ ነው። ሰው ጸሎት አቁሟል። በተለይ ወደኛ ወገን አካባቢማ በጣም ጸሎት ቀርቷል። ከ plane plane መሮጥ ነው። ይታየኛል፣ በመንፈስ ይገለጥልኛል ምናምን። በመንፈስ የሚታይላቸው ሰዎች፣ የሚገለጥላቸው ሰዎች በርከክ ይላሉ ዙፋኑ ስር። ሲንበረከኩ አላየንም። ተገለጠልን፣ ታየልን የሚሉት ነገር ከእግዚአብሔር ሐሳብ ውጪ ነው። ይህንን ሁሌ የምናገረው ነገር ነው። ለማይቀበሉ ሰዎች አሉ፣ አትቀበሉ። እውነቱ ሲገባችሁ ትቀበላላችሁ። እውነትን ከሚቀበል ትውልድ ይልቅ የማይቀበል ስለበዛ እውነትን ለምን አልተቀበላችሁም ብዬ ከማንም ጋር ሙግትም አልገባም። እውነቱን ግን እውነት ነው። በመንፈስ የተገለጠ ነገር፣ የታየ ነገር ወደ ማን ነው የሚመጣው? ወደ እግዚአብሔር ዙፋን ውስጥ፣ ወደ እግዚአብሔር ዙፋን መቅረብ ነው። አነምንቤ ተናግሬ አዋጅን አውጄ በመንፈስ የተገለጠልኝ ነገር አለ፣ እንደዚህ የታየኝ ነገር አለ ምናምን ምናምን ብዬ ግን የማልጸልይ ከሆነ፣ ወደ እግዚአብሔር ዙፋን የማላቀርበው ከሆነ፣ ታየኝ ያለው ነገር ከጥልቅ ውስጥ ታይቶት ቢሆን፣ በራሱ አይምሮና በራሱ ሀሳብ ታይቶትስ ቢሆን፣ በልቡ ውስጥ ያለው መሻት ወጥቶስ ቢሆን፣ እንመርምር። እውነተኛ ጸሎት ከእግዚአብሔር ዙፋን የሚመነጭ ነው። በራስ ፈቃድ የሚመጣ እንዳይደለ ሁሉ ትክክለኛ ጸሎት እግዚአብሔር እንድንጸልይ መንፈሳችንን የሚያነቃው ከሱ ዙፋን ውስጥ የሚወጣው ጸሎት ነው። ትክክለኛ እውነተኛ ጸሎት። እኔ እግዚአብሔር እንዲቆርጣቸው እንዲፈልጣቸው ጸልያለሁኝ፣ ይቁረጥልኝ ይፍለጥልኝ ብል ከእግዚአብሔር ዙፋን የወጣ አይደለም እሱ። አሁን ሁላችንም የምንላቸው ነገሮች አሉ አይደለ? በፖለቲካውም ይሁን አንዳንድ የምናያቸው ነገር አንጀታችንን የሚያሳርሩ ሰዎችን ስናይ እጸልያለሁ እግዚአብሔር እንዲነቅላቸው፣ እንዲያደርጋቸው፣ እንዲህ እንዲያደርጋቸው እንላለን አይደለ? ያ ከእግዚአብሔር ዙፋን የወጣ ጸሎት እውነተኛ ጸሎት አይደለም። እውነተኛ ጸሎት ከእግዚአብሔር ዙፋን የሚመነጭ ነው። በመንፈሳችን መንፈሳችን ይንቀሰቀሳል። ምን ለማድረግ? መቀስቀስ ይጀምራል። እንድንጸልይ ያደርጋል። በአይምሯችን ደግሞ መረዳት እንጀምራለን። የጸሎት ቃል ሆኖ ይወጣል። ከየት ነው የመጣው? ከእግዚአብሔር ዙፋን ስለወጣ። እውነተኛ ጸሎት ያ ነው። ይቁረጥልኝ ይፍለጥልኝ ብዬ ስለጸለይኩ እግዚአብሔር ይቆርጥና የሚፈልጥ መሰለህ? እንደውም ችግሩ እየባሰ ነው የሄደው፣ እየባሰ፣ በእውነት ነው የምላችሁ። ስለዚህ ይቁረጥልኝ ይፍለጥልኝ ብለን ከምንጸልይ እግዚአብሔር ሆይ ፈቃድ ምንድን ነው ብለን ብንጸልይ ይሻለናል። ካንተ ከዙፋን የሚወጣው ፈቃድ ምንድን ነው ብለን ብንጸልይ ይሻለናል። እንደውም ይፍለጥልን፣ ያንሳልን፣ ይቁረጥልን፣ ይንቀልልን ባልን ቁጥር መከራው ችግሩ እየበዛ እየበዛ ታይቶ ተሰምቶ የማይታወቅ ብዙ ቁስሎች፣ ብዙ ህመሞች፣ ብዙ መውደቅ፣ ብዙ ሞቶች እያየን ያለ ነው። ችግርን ነው የፈጠርነው። ስለዚህ ምን ማድረግ አለብን? ወደ ዙፋኑ ፊት እንቅረብና ከዙፋኑ የሚወጣውን ጸሎት እንጸልይ፣ እንደ ፈቃድ ብለን እንጸልይ። ሶስተኛው መንፈሳዊ ሰው በመንፈሱ በአእምሮም ተባብሮ የሚጸልዩን ጸሎት እንዳለ ሆኖ ሶስተኛው ጸሎት ለመንፈሳችን ልምምድን ይሰጠዋል። ምን ማለት ነው? መለማመድ ደግሞ እንድንጸልይ ኃይል እናገኛለን። ትክክለኛ መንፈሳዊ ጸሎት ሰው ጸልዮ የማይጠግበው፣ እንደነገርኳችሁ እንደኛ ምድር ጸሎት የሚያውቅ ሰው የለም። በጣም ነው የምንጸልየው። የችግር ደግሞ ቋጡ ያለው እኛ ጋር ነው። ተሰምቶ የማይታወቅ፣ በሌሎቹ አፍሪካ ሀገር ተሰምቶ የማይታወቅ ችግር ያለው ደግሞ እኛ ጋር ነው። ስለዚህ ምንድነው ማድረግ ያለብን? ትክክለኛውን ጸሎት ጸልየን ከእግዚአብሔር ኃይል መቀበል አለብን። ጸለይን ጸለይን ጸለይን፣ ግን ምንም ኃይል የለም። ምንም የተገለጠ ነገር የለም። የመጣ ነገር የለም። መጸለይ የማንወደው ከሆነ ውስጣዊ ሰውነታችን እየደከመ እየደከመ ነው የሚሄደው። ስለዚህ ትክክለኛውን የማይጸልይ ሰው ደግሞ ደካማ ነው፣ ደካማ ነው። ምንም ብርታትም የለውም። አንዳንድ ጊዜ ኃይላችሁ ተሟጦ አታውቁም። ስለዚህ ለዚህ ነው የእግዚአብሔር ቃል ተግታችሁ ጸልዩ፣ ያለማቋረጥ ጸልዩ የሚለው። ካልጸለይም ስለምንል ስለምንደክም፣ ሰው በውጫዊ ሰውነቱ ላይ እንዲጠነክር ምግብ መብላት አለበት። የሚያስፈልገውን ለስጋው ያደርጋል። ልክ እንደዛው መንፈሳዊ ህይወታችንን እንዲጠነክር ኃይል እንድናገኝ የምንፈልግ ከሆነ ምን ማድረግ አለብን? መጸለይ አለብን። መጸለይ አለብን። በየትኛውም እምነት ውስጥ እንሁን፣ ግን እንደ እግዚአብሔር ፈቃድ እንጸልይ። ትክክለኛው የእግዚአብሔር ፈቃድ ደግሞ ከዙፋኑ የሚወጣው እውነተኛ ጸሎት ነው። እንደ ሰው ፈቃድና ዓላማ የሚጸለይ አይደለም። ስለዚህ ኃይል የሚያገኘው ማን ነው ብትሉ፣ እንደ እግዚአብሔር ፈቃድ የሚጸልይ፣ በትክክለኛ በእግዚአብሔር ሐሳብ ውስጥ ሆኖ፣ በእግዚአብሔር ፈቃድ ውስጥ ሆኖ የሚጸለይ ጸሎት ከእግዚአብሔር ዘንድ ምን ያገኛል? ኃይልን ያገኛል። ጠላትን ማዋጋት ይችላል፣ ማሸነፍ ይችላል። ሳይደክም በእግዚአብሔር ፊት ይጸልያል። ሰውነታችን ካልጠነከረ፣ አሁን በስጋዊ እንኳን ሰውነታችን ካልጠነከረን በሽታን መቋቋም አንችልም። ያገኘነው ሁሉ ይጥለናል። የሚገርመው ነገር ለመንፈሳዊ ምግብ የምናገኘው ከእግዚአብሔር ቃል ነው። የምንበላውም የእግዚአብሔርን ቃል ነው። የእግዚአብሔርን ቃል እየበላን በእግዚአብሔር ፊት በዙፋኑ ፊት ስንቀርብ ኃይል እናገኛለን። ብርቱዎች እንሆናለን። ጠላትን ማሸነፍ እንችላለን። መዋጋት እንችላለን። ጠንካሮች ነን። መንፈሰ ጠንካሮች ነን። ምንም ነገር አይረታንም። ስለዚህ ጉልበት እንድናገኝ እንፈልጋለን። ትክክለኛ የሆነውን ጸሎት እንጸልይ። ይህንን ትክክለኛውን ጸሎት እንዳንጸልይ ከሚቃወምን ነገር ሌላ የዚህ ዓለም አምሮት ነው። በዚህ ዓለም አምሮት ልባችን ይያዛል። ትክክለኛው ጸሎት አንጸልይ። ስለ ኑሮ ማሰብ፣ አሁን ስለ ኑሮ በጣም ነው የምናስበው። ኑሮ ተወደደ፣ ኑሮ ናረ፣ ኑሮ እንደዚህ ሆነ፣ ጣራ ደረሰ ምናምን በጣም ነው የምናስበው። ሌላው ደግሞ ጠላት የሚያደርገው ነገር ነው። ሰው እንዳይጸልይ፣ በመንፈስ እንዳይጸልይ፣ ኃይል እንዳያገኝ፣ እንዳይጠነክር ከሚጠቀምበት መሳሪያ አንዱ ጠላት ራሱ የሚያደርገው ነገር አለ። ተጽዕኖ ያደርጋል። ብዙ ሟርተኞች ሟርትን ያደርጋሉ፣ ጥንቆላን ያደርጋሉ፣ መተትን ያደርጋሉ። ምን እንዲል? ሰው እንዳይበረታ፣ እንዳይጸልይ፣ አዚማም እንዲሆን፣ ድንዝዝ እንዲሆን፣ እንዲደነዝዝ ያደርጋሉ። እነዚህ ነገሮች ሁሉ ጸሎት ጉልበታችንን ለመያዝ፣ እንዳንጸልይ ለማድረግ የሚመጡብን፣ ሰውነታችንን የሚያደክሙ፣ መንፈሳዊ ሰውነታችንን የሚያደክሙ ስለሆነ ስለ ኑሮ ማሰብ ትተን ስለ ሰማይ መንግስት እግዚአብሔር ስለሰጠን ነገር እያሰብን ወደፊት ለመራመድ፣ በመንፈስ ለመጠንከር፣ የጠላትን ተግዳሮት ለማሸነፍ በእግዚአብሔር ኃይል ልንበረታ ይገባናል። ጉልበቶቻችን ተይዘዋል። እንጸልያለን እንጂ እኮ ኃይል የለንም። ምን ተፈጠረ? ምን ተሰራ? ጸለይን፣ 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 ጸለይን። አንዳንድ ሰው እንደውም አሁን ምን የመጸለይ ጸሎት አቁሜያለሁ አለ አንድ ሰው። ለምን ስለው ምንም የሚመጣ ነገር የለም። በቃ ጸለይን፣ ስንት ዓመት ጸለይን። እንደውም እግዚአብሔር ያስብልኝ አለ። ረጅም ዘመን የጸለይኳቸው ጸሎቶች ስላሉ እነዛን እግዚአብሔር እየመነዘረ ያስብልኝ። አሁን ግን ከዚህ በኋላ relax አድርጌ ምንም የሚመጣ ነገር ስለሌለ፣ ምግብ በልቻለሁ እስከ ዛሬ 30 ዓመት በልቻለሁ፣ 40 ዓመት በልቻለሁ። የቀረኝን ዘመን አልበላም። በቃ ያን ጊዜ በበላሁት deposit ሆኖልኝ እሱን ልኖር ብንል ከቀን ወደ ቀን ሰውነታችን እየቀነሰ እየቀነሰ ምን እንላለን? እንሞታለን። መንፈሳዊ ነገርም እንደዚህ ነው። ጸሎትን ያቆመ ሰው መንፈሳዊ ህይወቱ እየሞተ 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 ጠላትም ያደቀዋል፣ የሚያሸንፈዋል፣ ብርቱ ይሆንበታል። ሁሉ ነገር ያገኘው ሁሉ ይገጨዋል። ስለዚህ ትክክለኛውን ጸሎት ለመጸለይ በእግዚአብሔር ፈቃድ ውስጥ ሆነን ዘወትር ሳናቋርጥ በመንፈስ እንጸልይ። ጸሎትን የሚተካ ምንም ነገር ስለሌለ፣ ምንም የፈለገ ብዙ ብናገለግል፣ ብዙ ብንሰግድ፣ ብዙ ሶላት ብናደርግ፣ ብዙ ብናደርግ፣ አይ በቃ ትክክለኛውን ሶላት አድርጌያለሁ፣ ስለዚህ ጸሎት ምናምን የሚባለው ይሄ አላህን መጠየቅ ወይ እግዚአብሔርን መጠየቅ አያስፈልገኝም ብንል ጸሎትን የሚተካ ምንም ነገር የለም። መጀመሪያ ላይ እንደነገርኳችሁ ጸሎት ከእግዚአብሔር ጋር ህብረት የምናደርግበት፣ ፈቃዱን የምንፈጽምበት ስለሆነ፣ ከእግዚአብሔር ጋር የምንነጋገርበት፣ በመንፈስ የሆነ ግንኙነት የምናደርግበት ስለሆነ፣ ማንም ሰው ሲጸልይ እኮ አምላክ ብሎ ከሚጸልየው ጋራ ምን እያደረገ ነው? በመንፈሱ connection እየፈጠረ ነው። ስለዚህ ጸሎትን የሚተካ ነገር የለም። ብዙ ሰዎች ያገለግላሉ። ከሀገር ወደ ሀገር ከ plane plane እየተሯሯጡ ያገለግላሉ፣ ግን ጸሎት የላቸውም። የጸሎት ህይወት የላቸውም። የጸሎት ህይወት የሌለው ሰው በአገልግሎት ብዛት ጸሎትን ሊተካው አይችልም።
የፈለገ ባገለግል የማልጸልይ ከሆንኩኝ የሞተ ኃይል የሌለው ደካማ ሰው፣ በዚህ ዓለም አምሮት የተያዘ፣ ይሄ ስለ ኑሮ እያሰበ የሚኖር ደካማ ሰው ነው። የሚጸልዩ ሰዎች ናቸው ጠላት እንኳን የሚገዳደራቸው። ሊቋቋማቸው ስለማይችል እንዳይጸልዩ ጉልበታቸውን ለማድከም በብርታት የሚዋጋቸው እነማንን ነው ብትሉ በጸሎት ህይወት የሚበረቱትን ሰዎች ነው። በጸሎት የሚበረታ ሰው የእግዚአብሔርን ሕዝብ የማሸነፍም የተሸናፊነትንም እጁ ቁልፉ ያለው በጸሎት ነው። ተሸናፊ ለመሆን የምንፈልግ ከሆነ ካልጸለይክ ተሸናፊ ነህ። ምንም ጥያቄ የለውም። ምን ከሆንክ፣ የማትጸልይ ከሆንክ ምንም ጥያቄ የለውም፣ ተሸናፊ ነህ። አሸናፊ የምትሆነው መቼ ነው? አንተ ብቻ ሳትሆን አንተ ዙሪያ ያሉትን ሁሉ አሸናፊ የሚሆኑት አንተ ስትጸልይ ስትበረታ ነው። በህይወታችሁ ይህንን እኔ ተለማምጄዋለሁ። የጸለይኩና ያልጸለይኩ ቀን ትርጉም አለው ለኔ። ያልጸለይኩ ቀን እንደው ቀኑ ራሱ እንዴት እንደሚሆን አውቀዋለሁ። ለዚህ ነው ማለዳ ተነስተን የምንጸልየው። ቀኑን ጊዜውን ሁሉ እግዚአብሔር አሳልፈን ሰጥተን የምንወጣው። ሳንጸልይና ስንጸልይ እንኳን አንድ አይደለም። ስለዚህ ጸሎትን የሚተካ ነገር ስለሌለ ምንም አገልግሎት ብናገለግል ጸሎትን አይተካውም። ወደ ጸሎት እንመለስ። ጸሎት የውስጥ ሰውነታችን የምናጠነክርበት፣ እንዳይደክም፣ አጋንንትን የምንቋቋምበት፣ አጋንንትን ለማስወጣት እንኳን ብቃት የሚኖረን ስንጸልይ ነው። አንዳንድ ሰዎች አጋንንትን ማስወጣት እንኳን የማይችሉት ለምንድን ነው? ስለማይጸልዩ ነው እንጂ እኮ ጌታ ኢየሱስ ክርስቶስ እኮ በማርቆስ ላይም ተናግሯል። አጋንንትን ማስወጣት እኮ ይሄ ልዩ ጸጋ ስጦታ ምናምን እኮ አይደለም። በማርቆስ ላይ ሄዳችሁ ብታምኑ ያመኑት እነዚህ ምልክቶች ይከተሏቸዋል ተብሎ የተነገረልን ይሄ ነው። እንደው የሆነ መገለጥ ተሰጥቷቸው የሆነ ከሰማይ ታምራት እንደተሰጣቸው አድርጋችሁ አታስቡት። ካመንክ የሚያምን ሰው የሚከተለው ምልክቱ አንደኛው አጋንንት ማስወጣት ነው። ሄዳችሁ ማርቆስ 16ን ማንበብ ትችላላችሁ። ጸሎት ጠላትን እንድናሸንፍ ውስጣችንን ብቃት ይሰጠናል። ስለዚህ እንጸልይ፣ እንደ እግዚአብሔር ፈቃድ እንጸልይ። አማኝ የመንፈሳዊ የሚጸልየው ጸሎት በመንፈስ ብቃት እየጨመረ እያደገ የሚሄድ እንጂ ከመንፈሳዊ ድንዛዜ ውስጥ መልሶ ይሄ መንፈስ ታውቃላችሁ፣ የሚደነዝዙ ሰዎች መንፈሳዊ ሲጸለይ ምንም የማይመስላቸው፣ ቃልም ሲሰማ ምንም it's okay የሚሉ ሰዎች ማለት ነው። ደንዛዞች፣ ድንዝዝ ያሉ ማለት ነው። እንደዚህ አይነት ድንዛዜ ውስጥ አይገባም። መንፈሳዊ ጸሎት ውስጥ የሚጸልይ ሰው መንፈሱ ንቁ ነው፣ ደንዛዛ አይደለም። በመንፈስ የሚመረምር ነው። ሊመጣ ያለውን ከፊት ያለውን እንኳን የሚያይ ነው። የሚጸልዩ ሰዎች ከሩቅ ያለውን ያህል ይመለከታሉ። የሚጸልዩ ሰዎች በጉባኤ ውስጥ እንኳን ምን አይነት መንፈስ እንደሚሰራ ጠንቅቀው ያውቃሉ። ለምን? መንፈሳቸው ከእግዚአብሔር መንፈስ ጋር connect ስላደረገ። ምንም የመጣ ሁሉ ዝም ብሎ ይዟቸው አይሄድም። አትናፍቁም? የመጣ ሁሉ ዝም ብሎ ጠርጎን ይዞን ከሚሄድ ንቅት ብለን የእግዚአብሔር ሐሳብ አለበት፣ የእግዚአብሔር ሐሳብ የለበትም ብሎ ቆሞ የእግዚአብሔርን ሐሳብ ለማስፈጸም መንፈሰ ንቁዎች መሆን አትፈልጉም? እኔ የምመኘው ነው። በእውነት ነው የምላችሁ። ጌታ ሆይ ሁሌ ንቁ አድርገኝ ነው የምለው። ደንዛዛ መሆን አልፈልግም። የመጣ ሁሉ ይዞኝ እንዲጠርገኝ አልፈልግም። የመጣ ሁሉ ይዞኝ እንዲሄድ አልፈልግም። ይሄ ደግሞ የሚሆነው በጸሎት ነው። በእግዚአብሔር ፊት የሚቀርቡ የሚጸልዩ ሰዎች በዓለም ላይ ተውት አይደለም፣ በእናንተ በግል ህይወታችሁ አይደለም፣ በዓለም ላይ ራሱ ምን እንደሚሆን ጠንቅቀው የሚያውቁ ናቸው። ለምንድን ነው ሲባል ከዙፋን ትክክለኛ ጸሎት ከእግዚአብሔር ዙፋን የሚወጣ ስለሆነ እግዚአብሔር ሊያደርግ ያለውን ሁሉ ይነግረዋል። አብርሃም ምንድን ነው የሆነው? አብርሃምም እንደገና በእግዚአብሔር ፊት ቆሞ ነበርና ብሎ እግዚአብሔር ከአብርሃም የምሰውረው ነገር በእውነት አለን ብሎ ለአብርሃም የገለጠለት ምንድን ነው ብትሉ ሶዶምንና ጎሞራን እንደሚያጠፋ፣ ሎጥን ከዛ ምድር የሚያወጣ የሚማልድ ሰው ነበረ። እግዚአብሔር ለአብርሃም የሰወረው ነገር አልነበረም። ግልጥ አድርጎ ነው እግዚአብሔር የነገረው። ለምንድን ነው ሲባል አብርሃም በእግዚአብሔር ፊት አሁንም ቆሞ ነበር፣ እንደገና ቆሞ ነበር ይለናል። በእግዚአብሔር ፊት የሚቆሙ ሰዎች ናቸው በዓለም ላይ ምን እንደሚሆን የሚያውቁት። እግዚአብሔር ራሱ ምን እንደሚያደርግ የሚገልጥላቸው ለእነማን ነው ብትሉ በጸሎት ለሚበረቱ ሰዎች ነው። እስካልጸለይን ድረስ፣ ትክክለኛው ጸሎት ወደ እግዚአብሔር እስካልቀረብን ድረስ ምንም የሚገለጥልን ነገር የለም። ተገለጠልን የሚሉ ሰዎች ስናይ የምንሮጠው እኛ የሚገለጥልን ነገር ስለሌለ ነው። የሚገለጥልን ነገር እንዲኖር የምንፈልግ ከሆነ ወደ እግዚአብሔር ዙፋን ፊት እንምጣ። ተገለጠልን ብለው ያሉ ሰዎች ሁሉ እኮ እውነት ተገልጦላቸው ነው። እነሱ ጸላይ፣ እነሱ በቃ ሁሉ ነገር የሚገለጥላቸው የሚታይላቸው ምናምን ምናምን እየመሰለን የምንከተላቸው። እውነቱን ነግራቸዋለሁ። እስቲ ጸልዩ፣ እንጸልይ እስቲ። እግዚአብሔር የማይገልጠው እግዚአብሔር የማያሳየው ነገር የለም።
እግዚአብሔር በዘመናት ሁሉ እንዲታወቅ ራሱን ግልጥ አድርጎ ያስቀመጠ አምላክ ነው። በቃ እግዚአብሔር መታወቅ ይፈልጋል። እግዚአብሔር የተሰወረ አምላክ አይደለም። እንድታውቅ ትፈልጋለህ? ወደ እግዚአብሔር ቅረብ። እንድታውቂ ትፈልጊያለሽ? ወደ እግዚአብሔር ቅረቢ። እግዚአብሔር ራሱን የሚገልጥ አምላክ ነው። ክብር ለእግዚአብሔር ይሁን። ቢሰወርብን ኖሮ፣ እግዚአብሔር ራሱን ቢሰውር ኖሮ፣ እግዚአብሔር የት ነው ያለው ብለን በፍለጋ ዘመናችን ያልቅ ነበረ። ግን እንዲገለጥ አድርጎ ይኸው በቃሉ እወቁኝ ብሏል። ስለዚህ እግዚአብሔርን በማወቅ የምንጸልየው ጸሎት፣ እግዚአብሔርን በመረዳት፣ የእግዚአብሔርን ሐሳብ በመረዳት የምንጸልየው ጸሎት ከእግዚአብሔር ዘንድ መልስ ያስገኛል። ስለዚህ የምንጸልየውን ጸሎት እንደ ራሳችን ፈቃድ፣ እንደ ራሳችን ሐሳብ ሳይሆን እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር መንገድ፣ እንደ እግዚአብሔር ዓላማ ስንጸልይ ትክክለኛው ጸሎት ነውና እግዚአብሔር ይሰማዋል። ለእኔና ለእናንተ ኃይል እናገኛለን። ጠላቶቻችንን ማሳደድና መምታት እንችላለን። ስለዚህ እግዚአብሔር የፈለገውን ጸሎት፣ እግዚአብሔር የሚሻውን ጸሎት እንጸልይ። ስንጾም እንኳን ቅድም እንዳነበብኩላችሁ ኢሳይያስ 58 ላይ እንደ ፈቃዳችሁ እኮ ነው የምትጾሙት አላቸው እግዚአብሔር። እንደ ፈቃዳችሁ እንጂ እንደ ፈቃድ አይደለም። ብንጾም፣ ብንጸልይ፣ ምን ብናደርግ እንደ እግዚአብሔር ካልሆነ በስተቀር እግዚአብሔር አይሰማውም። አንድ አማኝ በመንፈስ መጸለይ ሲጀምር አስተዋይ ይሆናል። አሁን አማኞች ነን የምንል ሰዎች ካለን ስንጸልይ፣ በመንፈስ የምንጸልይ ከሆነ ነገሮችን ማስተዋል እንችላለን። አንዳንድ ሰው ከሁሉ ነገር ራሱን ይከለክላል። መንፈሳዊ ሰዎች፣ የሚጸልዩ ሰዎች ከሁሉ ነገር ራሳቸውን ይከለክላሉ። ለምንድን ነው እንደ ማንም ሰው መደባለቅ የማይፈልጉት? ለምንድን ነው እንደ ሌላ ሰው ሁሉ ከሰው ሁሉ ጋር ተመሳስለው የማይኖሩት? አንድ ነገር እነግራቸዋለሁ። በመንፈሳቸው የሚረዱት፣ በመንፈሳቸው የሚያውቁት ነገር ስላለ እንደ ማንም ሰው መሆን አይችሉም። ልዩዎች ናቸው። ከዚህ የተነሳ ራሳቸውን ለእግዚአብሔር ሐሳብና ለእግዚአብሔር መንፈስ አስገዝተው የሚኖሩ ስለሆነ ከብዙ ነገር የራቁ ናቸው። የሚያስተውሉ ሰዎች ናቸው። የማያስተውል ሕዝብ ነው አይደለ ይገለበጣል ያለው የእግዚአብሔር ቃል። ስለማናስተውል ነው ብዙ ነገር ህይወታችንን ያገላበጠው፣ ብዙ ነገር ህይወታችንን ያመሰው። ወደ ማስተዋል የሚያመጣን መንፈሳዊ ጸሎት ነው። እስቲ እናስተውል። እስቲ ወደ እግዚአብሔር ማስተዋል እንመለስ። ጸሎት በሁሉ የበለጠ መንፈሳዊ ውጤታማ አገልግሎት እንዲኖረን የሚያደርግ ነው። የምንጸልይ ከሆነ በጣም ውጤታማ አገልጋዮች፣ ውጤታማ ሰው፣ ስኬታማ ሰው ነው የሚያደርገን። ትክክለኛውን ጸሎት የምንጸልይ፣ እንደምን ቅድም እንዳልኳችሁ በዘመናችን ከልጅነታችን ጀምሮ በጸሎት ነው። ለምግብም እንጸልያለን፣ ለሁሉ ነገር ጸልዩ ነው የምንባለው። ያደግነው በጸሎት ነው ያደግነው። ይሄ ምንም የሚካድ እውነት አይደለም። እሱ አይደለም ትክክለኛውን ጸሎት፣ አሁን እንደ እግዚአብሔር ፈቃድ የሚደረገውን ጸሎት ስንጸልይ ውጤታማ የሆነ፣ ውጤታማ የሆነ፣ ያ ብቻ አይደለም፣ ህይወታችን ስኬታማ ነው የምንሆነው። በመንፈስ ነው የምንጸልየው፣ የእግዚአብሔርን ፈቃድ ነው የምንጸልየው፣ የእግዚአብሔርን ሐሳብ ነው የምንጸልየው። ከዚህ የተነሳ ፍሬ እንዲኖረን፣ ውጤት እንዲኖረን፣ ስኬታማችን እንድንሆን እንፈልጋለን። በመንፈስ እንጸልይ፣ እንደ እግዚአብሔር ፈቃድ እንጸልይ። እስከ ዛሬ በፈቃዳችን በራሳችን ዓላማ ጸልየናል። እግዚአብሔር ደግሞ የሰውን ዓላማ በመከተል ኖሮም አያውቅም። የሰውን ሐሳብ አይከተልም፣ በሰውም አይመራም። ስለዚህ እኛ በእግዚአብሔር እንመራ፣ ወደ እግዚአብሔር እንምጣ። ከጠላት ጋር እንኳን የምናደርገው ውጊያ መንፈሳዊ ሲሆን ብቻ ነው ጠላትን ሊያፈርስ፣ ሊያደቅ፣ ሊያሳድድ የሚችለው። ዘንድሮ እኮ ጠላት እንኳን ሲገሰጽ እንኳን የማይወጣው ይስቃል፣ ያሳልቃል። ጌታ ኢየሱስ የትኛው ምዕራፍ ላይ ነው ከሰይጣን ጋር ሙግት ይዞ ልቀቅ አትልቀቅ፣ ልቀቅ አትልቀቅ እያለ ሲሟገት የምናየው? የትኛው ነው? ለምንድን ነው? ጌታ ኢየሱስ ክርስቶስ ይጸልይ ነበር። ማለዳ ይጸልይ ነበር፣ ቀን ይጸልይ ነበር፣ ከነሱ ፈቀቅ እያለ ይጸልይ ነበር፣ በሌሊት ይጸልይ ነበረ፣ ከአብ ጋር ይገናኝ ነበረ። የሚጸልይ አምላክ ነው። እኛም ያንን አይነት ህይወት እንዲኖረን ያስፈልጋል። የምንጸልይ ስንሆን ብቻ ነው ውጊያ እንኳን ማሸነፍ የምንችለው፣ ጠላትን ማሸነፍ የምንችለው። እንደው ጠላት እየተዋጋኝ ነው፣ ብዙ እያደቀቀኝ ነው፣ እንደ ብዙ ጸሎቶች ርዕሶች ይመጣሉ እኮ። ጠላት እያደቀቀኝ ነው። አዎ ያደቀሃል። ለምን እንደሚያደቀን ታውቃላችሁ? ስለማንጸልይ፣ እንደ እግዚአብሔር በመንፈስ የሆነው ጸሎት ስለማንጸልይ ነው። በመንፈስ የሚደረግ ጸሎትማ ጠላትን እያሳደደ ያደቃል እንጂ ጠላት እኔን አያሳድደኝም። ብዙ ሰዎች ህይወታችን አሁን በጠላት እየተሰደድን ያለ ነው። ጠላት እያሳደደን ያለው። ለምንድን ነው የምንሰደደው? እንደውም እኮ የእግዚአብሔር ቃል የሚናገረው ታሳድደዋለህ የተባልነው። ታሳድደዋለህ ተብለን እኛ ግን ምን እየተባልን ነው? እየተሰደድን ያለ ነው። ለምን እንሰደዳለን? ለምን በመንፈስ አንጸልይም? መንፈሳዊ ውጊያ ስለሆነ፣ መንፈሳዊ ውጊያ ይችላል። የሚመስለን አሁን ከሰው ጋር ስለተዋጋን ሰውን ጠላትን ያሸነፍን ይመስለናል። አይምሰላችሁ። ውጊያው በመንፈስ ነው። በመንፈስ የሆነው ውጊያ ደግሞ በመንፈስ ነው የሚጸለየው የምትዋጋው። የስጋ መሳሪያ ቢኖረን በስጋ መሳሪያ ጠላትን ልናሸንፈው አንችልም። ከኛ ይልቅ እንደውም እሱ ይበረታል። ስለዚህ በመንፈስ የምንጸልየው ጸሎት ብቻ ነው ሰይጣንን የሚያባርረው፣ ስራውን የሚያፈርሰው። ከእግዚአብሔር የሆነውን ጸሎት ስንጸልይ ብቻ ነው ዲያብሎስን ማሸነፍ የምንችለው። የሱ የራሳቸው መሳሪያ እንኳን የሆኑትን ሰዎች ማስገዛት የምንችለው። አንዳንድ ጊዜ አንዳንድ ሰዎች ምንም አይመስላቸውም። ይሄ ትክክለኛ ይሄ ውጊያ ሰዎችን ስንዋጋ ሰውየውን ራሱ የምንዋጋው የምናሸንፈው ይመስላቸዋል። ሰውየውን ብንዋጋውና ብንገለው ብናጠፋው እንኳን ከሰውየው በስተጀርባ የሚሰራው መንፈስ አልሞተም። ሌላ ሰው ደግሞ ይቀሰቅሳል፣ ደግሞ ሌላ ሰው ያስነሳል። ስለዚህ ውጊያችን በመንፈስ ስለሆነ ከሰው ጋር አይደለም የምንዋጋው፣ በመንፈስ ጠላትን ነው የምንዋጋው። በመንፈስ ስንዋጋ ደግሞ ያንን ዲያብሎስን ስራውን ስናፈርስበት የያዛቸውን ሰዎች ሁሉ ነው ነፃ የምናደርገው። መሳሪያ ያደረጋቸውን ሰዎች ሁሉ እንማርካቸዋለን እንጂ ብንዋጋ፣ በስጋ ብንዋጋ ዲያብሎስን ልናሸንፈው አንችልም። ዲያብሎስን ማሸነፍ የምንችለው በመንፈስ ስንዋጋ ብቻ ነው። ስለዚህ የእግዚአብሔር ሕዝብ እንዲያሸንፍ፣ እንዲበረታ፣ ብርቱ እንዲሆን የምንፈልግ ከሆነ እንጸልይ። ህዝባችን እንዲበረታ፣ ህዝባችን አሸናፊ እንዲሆን የምንፈልግ ከሆነ በመንፈስ እንጸልይ። እንደ እግዚአብሔር ሐሳብ እንጸልይ። እንደ እግዚአብሔር ፈቃድ እንጸልይ። ጸሎታችን በመንፈሳዊ ውጊያ የጦር ዕቃችን ስለሆነ፣ በዛ ውስጥ ደግሞ ጸሎት መሰረታዊ ለመንፈሳዊ ሕይወት መሰረታችን ስለሆነ፣ ከእግዚአብሔር ጋር ህብረት የምናደርግበት ስለሆነ፣ ጸሎት ለአንድ አማኝ የህይወቱ የመድከምም የመበርታትም የሁሉ ነገሩ ቁልፍ የሆነው ጸሎት ስለሆነ እንጸልይ። በመንፈስ እንጸልይ። ዘወትር እንጸልይ። እንደ እግዚአብሔር ፈቃድ እንጸልይ። ትክክለኛ መንፈሳዊ የሆነ ጸሎት እንጸልይ። ዛሬ ያለኝ መልእክት ይሄ ነው። እግዚአብሔር አምላክ ይባርካችሁ። Share አድርጉት ለብዙ ሰዎች ድረስ። ለምድራችን ፈውስ የምንፈልግ ከሆነ፣ ለህዝባችን ፈውስ የምንፈልግ ከሆነ፣ የህዝባችን ጉስቁልና እንዲያበቃ የምንፈልግ ከሆነ በትክክለኛው ጸሎት፣ አሁን እንደውም ጾም ጸሎት ሊመጣ አይደለ? ትክክለኛውን የሆነውን ጸሎት ለመጸለይ በትክክለኛው እግዚአብሔር በሚፈልገው እንደ ፈቃዱ እንድንጸልይ ለሁሉ አድርሱ። እግዚአብሔር አምላክ ይባርካችሁ። አባት ሆይ እናመሰግንሃለን፣ ይህንን ቃል እንድናገር አቅም ስለሆንከኝ፣ ደግሞ ለሚሰሙት ሁሉ ጸጋን ይሰጣልና በኢየሱስ ክርስቶስ ስም ቃል ፈውስ ይሁን። ለሚሳደቡ፣ ለሚንቁ፣ ለሚያጥላሉ ሁሉ ይህ ቃል ውስጣቸው ገብቶ ስራን ይስራ። በኢየሱስ ክርስቶስ ስም ለበረከት አድርጋቸው። በጸጋህ እግዚአብሔር ሆይ አግኛቸው። ሁሉ ለፈውስ ይሁንልን። ምድራችንን አስብ፣ ህዝባችንን አስብ። በጉስቁልና ውስጥ፣ በስደት ውስጥ፣ በመከራ ውስጥ፣ በምጥ ውስጥ ላሉት፣ በእስር ውስጥ ላሉት ለሁሉ ለህዝባችን ፈውስ ይሁን። በየባህር ለሚወድቁ፣ በየጫካው ለወደቁ መጽናናት ይሁን። እግዚአብሔር ሆይ አንተ ድረስላቸው። ፈቃድህ ያግኛቸው፣ ሐሳብህ ያግኛቸው፣ ምክርህ ያግኛቸው። ለምድራችን ሰላም፣ ለህዝባችን ሰላም ለእያንዳንዳችን ይሁን። በናዝሬቱ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ።